ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮች፣ የዛሬው ኢሳት ዕለታዊ ዝግጅት ጀምሯል። በዛሬው ኢሳት ዕለታዊ ዝግጅት ሰሞኑን መንግስት ማክሰኞ ሰኔ 4 የኢትዮጵያ የሕዝብ ተወካዮች ምክር ቤት ሶስት አዋጆችን ለዝርዝር እይታ ይሆን ዘንድ ለሕግና ፍትህ ቋሚ ኮሚቴ መርቷል። እነኚህም ሕጎች አንደኛው ሽብርተኝነትን በገንዘብ የረዳ ወንጀለኛን አሳልፎ ለመስጠት ትብብር የሚጠይቅ ረቂቅ አዋጅ ሲሆን፣ ሁለተኛው የኢሚግሬሽን ዜግነት አገልግሎት አዋጅ ቁጥር 354/95 ማሻሻያ ረቂቅ አዋጅ ነው። ሌላኛው የንብረት ማስመለስ አዋጅ ረቂቅ አዋጅ ነው። በዚህ ሶስቱ ረቂቅ አዋጆች ላይ ለመነጋገር እንግዶች ጋብዘናል። እንግዶቻችን የህግ ጠበቆች ናቸው። አንደኛው እንግዳችን ወንድሙ ኢብሳ ይባላሉ። የህግ ጠበቃና ደራሲም ጭምር ናቸው። ሁለተኛው እንግዳችን አቶ አበራ ቦጋለ ይባላሉ። የህግ ጠበቃና መምህር ናቸው። ፕሮግራሙን እስከ ፍጻሜ በመምራት እኔ ያሬድ ያደቴ ከመላ ስቱዲዮ ቴክኒሽያኖቻችን ጋር በጋራ በመሆን ነው። ፕሮግራሙን እንድትከታተሉ ተጋብዛችኋል። እንግዶቻችን ጥሪያችን አክብራችሁ እዚህ ኢሳት ስቱዲዮ ስለመጣችሁ በራሴና በኢሳት ነጻ የህዝብ ሚዲያ ከልብ አመሰግናለሁ።
እናመሰግናለን።
እንግዲህ ቀደም ሲል ያነሳሁትን ጉዳዮች ሰምታችኋል። ያው በዚህ ጉዳይ ላይ ሰፋ ያለ በህግ ላይ የተመሰረተ፣ በህግ እውቀት ላይ የተመሰረተ ጉዳዮችን እንወያያለን። መቼም እንግዲህ ያው በእድሜ እሳቸው ስለሚበልጡ ከእሳቸው ልጀምር።
ደስ ይለኛል።
ቅድማ ለወጣት ግድ ቅድማ ለወጣት።
እሺ፣ ቅድሚያ ለእሳቸው ለእሱ ልስጥ።
አዎ ዘመኑ የነሱ።
አይ ግድ የለም፣ ቅድሚያ አባት ነው።
ግድ የለም።
መጀመሪያ የኢሚግሬሽን የዜግነት አገልግሎት አዋጅ ቁጥር 354/95 ማሻሻያ ረቂቅ አዋጅ ማብራሪያ ላይ ከኢትዮጵያ እንዳይወጡ ስለሚታገዱ ሰዎች የአዋጁ አንቀጽ 7 ተሰርዞ በአዲስ አንቀጽ ተተክቷል። በመሆኑም አንቀጽ 7 ንዑስ አንቀጽ 1 ስር ማንኛውም ሰው ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ነው ይልና አንቀጽ 7 ንዑስ አንቀጽ 2 ስር የዚህ አንቀጽ ንዑስ አንቀጽ 1 ቢኖርም የአገልግሎቱ ዋና ዳይሬክተር ከሚመለከታቸው የደህንነት አገልግሎትና ሕግ አስከባሪ አካላት ከሚገኘው መረጃ ወይንም አገልግሎት በራሱ ከሚያገኘው መረጃ በመነሳት በብሔራዊ ጥቅምና በደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ መኖሩን ሲያምን ማንኛውም ሰው ከሀገር እንዳይወጣ ማገድ ይችላል የሚል ረቂቅ አዋጅ አለ። ምን ማለት ነው ይሄ ከህግ አይን?
አመሰግናለሁ። ወደዚህ የዜግነት አዋጅ ጋር ሳንመጣ አዋጅ ከህግ ክፍሎች አንዱ ነው። ህግ የምንለው ከአዋጅ ጀምርና ማስታወቂያ እንደዚህ ነው። ህጎች ሁሉ መነሻ አላቸው። Jurisprudence፣ ህግ ፍልስፍና የተፈጥሮ ህግን የማይቃረን፣ ባህላዊ ህግን የማይቃረን፣ ሶስተኛ በሁለቱ ላይ ተመስርቶ የሚወጣው ህገ መንግስትን የማይቃረን ነው። የተፈጥሮ ህግ ማለት የብዙሃኑን ጥቅም የሚጠብቅ፣ መግደልን፣ መስረቅን፣ መዝረፍን፣ ማጭበርበርን መሰል ነገሮች፣ ህገወጥ ነገሮች በሙሉ በተፈጥሮ የተከለከሉ ናቸው። አታድርግ ያሉትን ያደረገ እንደሚጠየቅ፣ አድርግ ያሉትን ያላደረገ እንደሚጠየቅ። ይሄንን ካልኩኝ እያንዳንዱ አገር የሰለጠነም ያልሰለጠነም ከዘመን ዘመን ወቅቱን የሚመጥን ህግ ያወጣል። አንድ ህግ ሊወጣ የሚችለው የነበረው አዋጅ የነበረው ህግ ዛሬ አሁን ያለውን ሁኔታ ዓለም አቀፍ ሊሆን ይችላል፣ አህጉር አቀፍ ሊሆን ይችላል፣ ቀጠናዊ ሊሆን ይችላል። በአገሪቷ ውስጥ ያለውን ችግር መፍታት ካልቻለ መንግስታት ያንን ችግር ለመፍታት መጀመሪያ ጥናት ያደርጋሉ። ጉዳዩ የሚመለከታቸውን ኢሚግሬሽን በዚህ ጉዳይ በዚህ ጉዳይ እንዲህ አይነት ችግር ገጥሞኛል፣ ይሄ ህግ ይውጣልኝ ብሎ ህጉን ለሚያወጣው ያቀርብና በእንደዛ አይነት ይወጣል። ይህን ካልን አሁን ከዓለም ትላልቅ ችግሮች አንዱ ሽብርተኝነት ነው። የምስራቅ አፍሪካም ትልቁ ችግር ሽብርተኝነት ነው። ሽብርተኝነት በአሁኑ ጊዜ ልክ እንደ ዘመኑ ቴክኖሎጂ በጣም ተራቋል። የኑሮ ውድነቱ በዓለምም በኢትዮጵያ ሀገራችንም በምስራቅ አፍሪካም ተጧጡፏል። አዎ፣ ስለዚህ ይሄ ኢሚግሬሽን አሁን ዜጎች ከቦታ ቦታ መንቀሳቀስ ህገ መንግስታዊ መብት ነው። ህገ መንግስታዊ መብት ነው። ነገር ግን ይሄ ህገ መንግስታዊ መብቶች ሁል ጊዜ absolute አይደሉም።
Even ህገ መንግስቱ ራሱ ማሻሻያ እንዳስቀምጠና እንደመሻሻል ሁሉ የኢሚግሬሽን ጉዳይ ይሄ ወደ ውጭ የሚወጣም ወደ ውስጥ የሚገባም ህግን ተከትሎ መሆን አለበት። የማንን ህግ? የኢትዮጵያን ህግ እና ህጋዊነት ተከትሎ መሆን አለበት።
ህገ መንግስቱ አሁን ሁለት የመጀመሪያ አንቀጽ 7 ንዑስ አንቀጽ 1 ከንዑስ አንቀጽ 2 ጋር አይጣረስም?
ምንድን ነው የምለው? የብሔራዊ ጥቅምን ሁልጊዜ ህገ መንግስት ብሔራዊ ጥቅምን አይገዳደርም። አሁን የጠቀስከውም አንቀጽ ብሔራዊ ጥቅሞችን የአገሪቷን ብሔራዊ ጥቅምና የአገሪቷ ብሔራዊ ጥቅም ማለት ዜጎች ብሔራዊ ጥቅም ማለት ነው። ስለዚህ ይሄ ኢሚግሬሽን በህጋዊ መንገድ መውጣትና በህጋዊ መንገድ መግባት ይሄንን የሚያፋልስ ሆኖ በሚገኝበት ጊዜ ከህገ መንግስት መልስ መሰል አዋጆችና መሰል ማሻሻያዎች ይደረጋሉ። በመጀመሪያ ደረጃ አንድ አዋጅ ሲወጣ positive ሆነ ነው የምታወጣው። ህግ የምታወጣው ችግር ለመፍታት እንጂ ችግር ለመፍጠር አይደለም። አንዳንድ ሰዎች አእምሯቸው ውስጥ ምንድን ነው militarizing አእምሮ ያላቸው አሉ። ማለት የታጠቁ አካላዊ መሳሪያ ሳይሆን አእምሯቸው የታጠቀ militarizing የሆኑ ሰዎች demilitarize በሆኑ ሰዎች መተካት አለባቸው። አእምሯቸውን መሳሪያ አልታጠቀው፣ አእምሯቸው ግን ሁልጊዜ ስለዚህ ምንድነው ይሄ አሁን ኢሚግሬሽን እነዚህ militarizing የሆኑ ሰዎች ወደ ውጭና ወደ ውስጥ ሲገቡ ጥንቃቄ ያስፈልጋል ማለት ነው።
ወደ ህጉ አንቀጽ እንምጣ።
ምክንያቱም በአገሪቷ ብሔራዊ ጥቅም ላይ አደጋ ስለሚያመጡ።
እሺ፣ ወደ አቶ አበራ ልመለስ። እርስዎ እንዴት ነው የሚያዩት ይሄን?
ጥሩ። አሁን የተጠቀሰው ረቂቅ አዋጅ የቀድሞውን የኢሚግሬሽን አዋጅ ቁጥር 354 1995ን ለማሻሻል የታቀደ አዋጅ ነው። በመሰረቱ ያው የአዋጁን መሻሻል በቀናነት ከሚመለከቱት ውስጥ ነኝ። ምክንያቱም ያው በጊዜ ሂደት የሚለወጡ ብዙ ሁኔታዎች ይኖራሉ። እነኛን ሁኔታዎች ደግሞ ያማከለ ሕግ መኖሩ አስፈላጊ ነው። ነገር ግን ሕግ በሚወጣበት ጊዜ የሚያካትታቸው ድንጋጌዎች በመሰረታዊነት የሕገ መንግስቱን ድንጋጌዎች የማይጣረሱና የዜጎችን መብት በአግባቡ የሚያከብሩ እንዲሁም ደግሞ በሶስቱ የመንግስት አካላት መካከል ያለውን የስልጣን ክፍፍል ከግንዛቤ ውስጥ ያስገቡ እና በሶስቱ የመንግስት አካላት የአስፈጻሚው፣ የህግ አውጪውና የህግ ተርጓሚው መካከል ሊኖር የሚገባውን የ check and balance ወይም ደግሞ የቁጥጥር ስርዓት ከግንዛቤ ውስጥ ያስገቡ መሆን መቻል አለባቸው። እንግዲህ አሁን የተጠቀሰውን አዋጅና የተጠቀሰውን ድንጋጌ ከነኚህ መሰረታዊ ነገሮች አንጻር ነው የምመለከተው። አንተም እንዳነሳኸው የአዋጁ አንቀጽ 2 ንዑስ አንቀጽ 5 የቀድሞ አዋጅ 354 1995 አንቀጽ 7 የተተካ መሆኑን ያስቀምጥና በቀድሞ አዋጅ የትኛውም ዜጋ ከሀገር ሲወጣ ጉዞ ወይም ደግሞ እንቅስቃሴው ሊታገድ የሚችለው በፍርድ ቤት በሚሰጥ ትዕዛዝ መሆኑን በግልጽ ያስቀምጣል። ይሄኛውም አዋጅ በመርህ ደረጃ ይህንን ስልጣን ለፍርድ ቤቶች ይሰጥና ነገር ግን በልዩ ሁኔታ ወይም exception በምንለው ሁኔታ ስልጣኑን ለአገልግሎቱ ዋና ዳይሬክተር ይሰጣል። እንግዲህ ለአገልግሎቱ ዋና ዳይሬክተር ይህንን የማገድ ስልጣን መሰጠቱ ተገቢ ነው ተገቢ አይደለም የሚለውን በሚመለከት በእኔ እምነት ድንጋጌው ተገቢነት አለው የሚል ሀሳብ የለኝም። ምክንያቱም በህገ መንግስታችን አንቀጽ 32 በግልጽ እንደተመላከተው የትኛውም ኢትዮጵያዊ ዜጋ፣ ኢትዮጵያዊ ዜጋ ብቻ አይደለም፣ ከውጭ ሀገር ወደ ሀገራችን የገቡ በተለያየ አጋጣሚ ኢትዮጵያ ውስጥ እየኖሩ ያሉ የውጭ ዜጋዎች ሀገሪቷን ለቀው መውጣት በፈለጉ ሰዓት በማንኛውም ሰዓት ሀገሪቷን ለቀው የመውጣት መብት እንዳላቸው ያስቀምጣል። እንግዲህ መብቶች ክልከላ አይደረግባቸውም ወይም ደግሞ ወሰን አይደረግባቸውም ማለት አይደለም። የትኛውም መብት ቢሆን ክልከላ ወይም ደግሞ ወሰን ሊደረግበት ይችላል። ከምን አንጻር? ከ public interest ወይም ከህዝብ ጥቅም፣ ከብሔራዊ ደህንነት አንጻር ወይም ደግሞ ከሌሎች ሰዎች መብቶች አንጻር limitation ወይም ደግሞ ገደብ ሊደረግበት ይችላል። እነኚህ ገደቦች ሲጣሉ ግን የገደቦቹን አስፈላጊነትና የገደቦቹን ተፈጻሚነት መወሰን ያለበት purely የፍርድ ቤት ስልጣን መሆን አለበት የሚል ሀሳብ ነው ያለኝ። ይህን የምልበት ምክንያት ደግሞ ምንድን ነው? በመሰረታዊነት አስፈጻሚው አካል ያው ህግን የማስፈጸም ስልጣን ነው የተሰጠው። ህግ አውጪው ህግ ያወጣል። ህግን የሚያስፈጽመው አካል በተመሳሳይ ህጉ የሚተረጎምበትን መንገድ ላይ involve እንዲያደርግ ወይም እንዲሳተፍ ማድረግ check and balance ኡን affect የሚያደርገው እንዲሁም በህገ መንግስታችን አንቀጽ 50 ላይ የተቀመጠውን የስልጣን ክፍፍል በመሰረታዊነት affect የሚያደርግ ወይም ደግሞ የሚጎዳ ነው የሚል እምነት አለኝ። እንደሚታወቀው አስፈጻሚ አካላት በዋነኝነት ሕግን ማስፈጸም ብቻ ሳይሆን የመንግስትን ፍላጎትና የመንግስትን ጥቅም ከማስከበር አንጻር ብዙ ጊዜ የሚንቀሳቀሱ መሆኑ ይታወቃል። በተለይም ደግሞ እንደ ሀገራችን ያሉ የዲሞክራሲና ሰብአዊ መብቶችን በመለማመድና የማክበር ሁኔታው ላይ ልምምድ ላይ ያሉ ሀገራትን experience ስንወስድ የአስፈጻሚው አካል እነኚህን መብቶች dominate የማድረግና ተጽዕኖ ውስጥ የመክተት አዝማሚያዎች ይታያሉ። ስለዚህ የዳበረ ቅንጅታዊ አሰራርን የሚከተል ተቋማዊ አሰራር ኃላፊነትን የሚወስድና በኃላፊነት የሚሰራን ተቋም ሙሉ በሚባል ደረጃ ወይም full fledged በሆነ ደረጃ ባልገነባንበት ሁኔታ ይህንን ስልጣን ለዋና ዳይሬክተሩ መስጠት የዜጎችን በህገ መንግስት የተመላከተውን በነፃነት የመንቀሳቀስ መብት የሚጎዳና በህገ መንግስቱ ያለውን የስልጣን ክፍፍል እንዲሁም ደግሞ በተቋማቱ መካከል ህገ መንግስቱ እንዲኖር የሚፈልገውን የ check and balance የቁጥጥር ስርዓት በመሰረታዊነት ሊጎዳ የሚችል ነው የሚል ሀሳብ አለኝ።
እሺ፣ አሁን አቶ አበራ ባሉት ይስማማሉ? እንግዲህ ይሄ የኢሚግሬሽኑ ረቂቅ አዋጅ በተለይ አሁን እሳቸው እንዳነሱት ለአገልግሎቱ የበላይ አስፈጻሚ ስልጣን የሚሰጥ ነው። ያ የዜጎች ነጻነት የመንቀሳቀስና ህገ መንግስታዊ መብትን አይገድብም ብለው ያስባሉ? ከህግ አንጻር እንዴት ነው የሚያዩት?
50-50 ነኝ።
ማለት
ከመሪው አንጻር እደግፋለሁ።
ከህግ አንጻር ነው። አሁን
ከህግ ማለት መርሆ ነው ራሱ። ህግ ያለ መርሆ አይሄድም። ምንድነው ህገ መንግስቱ ዜጎቹ በነጻነት መንቀሳቀስ እንዳለባቸው የሚያስረግጠውን ይላል። ነገር ግን የትኛውም ነገር limitation ያስፈልገዋል። አሁን ኢትዮጵያ ያለችበት ተጨባጭ ሁኔታ፣ ኢትዮጵያ ጂኦፖለቲካዊ ሁኔታ የነበረውን የዜግነት መብት ያንን ማስቀጠሉ አስቸጋሪ ሆኖ በተገኘበት ጊዜ ዜጎች በዜግነት መብት ብቻ ተጠቅሞ አንዳንድ አስቸኳይ ነገሮች ሲገጥሙ ይሄ ፍርድ ቤቶች ቅዳሜና እሁድ ላይኖሩ ይችላሉ። ወይም ደግሞ አንዳንድ ፈጣን ነገሮች ሲገኙ በጊዜያዊነት ነው። ለዋና ዳይሬክተሩ አዋጁን አግኝቼ ያላነበብኩም፣ ከተለያየ ሚዲያ እንደምንሰማው በጊዜያዊነት በጣም short time ማገድ ሁልጊዜ quasi ምንድነው judicial የሚባል ነገር አለ። ከፍርድ ቤቶች ጎን ለጎን ፍርድ የመስጠት ወይም ኃላፊነት የመውሰድ ኃላፊነት አለ። መሰረታዊ ዘለቄታው ግን እገዳው፣ ክልከላው የፍርድ ቤት ነው። ይሄን ደግፋለሁ። ነገር ግን አስቸኳይ በሆነበት ጊዜ አሁን ዓለምም ኢትዮጵያም ያለችበት ሁኔታ ቴክኖሎጂ በጣም ፈጥኗል። ዜግነትን በሚመለከት ነው። ሰዎች መቼም እናጠፋለን ብሎ አያጠፉም። እኔ ምንድነው ህጎች የሚወጡት አንዳንዶች እንደሚሉት አገር ለማጥፋት ዜጎቹን ለመጉዳት የተወሰነ ወገን ላይ አነጣጥሮ ሳይሆን በእርግጠኝነት ለጠቅላላ ጥቅም ነው። ጠቅላላ ጥቅም ማለት በጣም ብዙሃኑን ማለት ነው። ሁሉንም ኢሚግሬሽን አይደለም። አንዳንድ ሰዎቹን ለመቆጣጠር ይሄ ምንድነው የአገሪቷን ሁኔታ ለመቆጣጠር እንደዚህ አይነት የመካፈል ነገር አዲስ አይደለም።
ቅድም አቶ አበራ ሲገልጹ እንደነበረው ተቋም ባልገነባንበት ሁኔታ እንደዚህ አይነትን ስልጣን ለአንድ ግለሰብ መስጠት አስቸጋሪ እንደሆነ ነው የተናገሩት። ለምሳሌ ኢሚግሬሽን ባለፈው በቀረበው ሪፖርት መሰረት 17 ሚሊዮን ብር የፌዴራል ኦዲተር አውጥቷል። ያለ ሕግና ደንብ በአንድ ግለሰብ ስም ያስቀመጠ መስሪያ ቤት ነው። ለዚህ መስሪያ ቤት ነው እንግዲህ የበላይ ኃላፊ ዜጎች ወደ ውጭ የሚወጡ ይገቡም እንደሆን የእሳቸው ፍቃድ የምንጠይቀው። ሰው እጅግ በጣም አስቸጋሪ ቀጠሮ ብኖሩ፣ ህመም ብኖርበት፣ ሌላ exceptional case ለቅሶ ብኖርበት ያ ግለሰብ አልፈቅድም ካለ እኮ አይፈቅድም። ይህ ከህግ አንጻር እንዴት ነው?
በጣም ጥሩ። አንደኛ በመርሆ ደረጃ ይሄ የዜግነት ጉዳይን ፍርድ ቤቶች መወሰን እንዳለባቸው ህገ መንግስቱ ባስቀመጠው እደግፋለሁ።
እኮ ህገ መንግስት የህጎች ሁሉ የበላይ ነው አይደለም?
ነገር ግን እኔ ምንድን ነው ሁሉም በላይ ነው። ነገር ግን ምንድን ነው ህገ መንግስትን የሚፈታተኑ ነገሮች ለምሳሌ አሁን የጠቀስከው ራሱ የኢሚግሬሽን ስራ አስኪያጁ በጣም ብዙ ሚሊዮን ብር በአንድ ግለሰብ ሲያስቀምጥ ይሄ ሰው እኮ ተጠያቂነት አለበት።
ስለዚህ ህገ መንግስትን የሚጥስ አዋጅ እንዴት እናውጣ?
እንዲህ አይነቱን ህገወጥና ጋጠወጥ አሰራር ለመቆጣጠር ሁልጊዜ እሱ ሰው ዘላለማዊ አይደለም፣ እንጦጦ አይደለም፣ ወይ ደግሞ ራስ ዳሽን አይደለም፣ ተለዋዋጭ ይለወጣል።
ዞሮ ዞሮ ለግለሰብ ነው የተሰጠው ለማለት ነው።
ለግል ኃላፊነቱ ሰውዬ እኮ የአንድ መስሪያ ቤት ኃላፊ ማለት ዝም ብሎ ግለሰብ አይደለም። ኃላፊነት አለበት፣ መንግስታዊ ኃላፊነት አለበት፣ ህዝባዊ ኃላፊነት አለበት፣ ህግ የሰጠው ኃላፊነት አለበት። በሶስቱም ይጠየቃል። ይህ ሰውዬ ህግ የሰጠው የፈለግከውን አስቀርጠ የፈለግከውን ልቀቅ አይደለም።
ምንድን ነው ሁልጊዜ ሰዎች የምንሰራው ስራ ምንድን ነው limitation ይኖረዋል። ግለሰቦች፣ የአገር መሪው፣ ፍርድ ቤቶቹ አልፎ አልፎ subjective ሊሆኑ የሚችሉባቸው ሁኔታዎች ይኖራሉ። እኔ አሁን ምንድን ነው የማየው አገሪቷ ካለችበት አሁን በተለይ ኢትዮጵያ ውስጥ ካለው ይሄ የቆርጦ ቀጥል የበሬ ወለደ መዓት ነገሮች አንጻር አንተ ራሱ ኢሚግሬሽን ውስጥ እየተፈጠረ ካለው ሁኔታ ከምንሰማው ህጉ እንደዚህ አይነቶቹ አዋጆቹ እነዚህንም ችግሮች ለመቅረፍ ነው ብዬ ነው የማስበው።
እሱን እንተውና እኛ ስለ ህግ ብቻ እናወራ፣ ሌሎቹ አይመለከተንም።
ምክንያቱም ህግ የሚወጣው በኢሚግሬሽን ውስጥ ራሱ የነበረውን ችግር ለማቃለል ነው። ይሄ አዋጅ ለዚህ ለዳይሬክተር ወይም ደግሞ ለኃላፊ መሰጠቱ በጊዜያዊነትና ለአጭር ጊዜ ከሆነ እንበልና ቅዳሜና እሁድ ከሆነ ፍርድ ቤቶች እስከሚሰባሰቡ ያው አንደኛ ተቋማት አልገነባንም ብንልም ዜሮ አይደለንም። ለመገንባት ትግል እየተደረገ ነው። ኢትዮጵያ ብቻ አይደለችም። የአፍሪካ ሀገሮች በሙሉ ተቋማት እጅግም የተገነቡ አይደለም። ሰው ባለው ነው የሚሰለፈው፣ መንግስት ባለው ነው የሚሰለፈው። ስለዚህ እኔ ምንድን ነው እንዲህ አይነቶቹ አዋጆች ኢሚግሬሽን ውስጥ ያሉ ችግሮች ወንድሜ እንዳለው ሶስቱ አካላት ህግ አውጪ፣ ህግ አስፈጻሚና ተርጓሚ ተመካክሮ ነው። በፓርላማ የሚቀርብ ነገር ዝም ብሎ በአንድ ግለሰብ አይቀርብም። ተቋሙ ያጠናል።
አሁን የፍርድ ቤትን ስልጣን አልተሻማም እዚህ ጋር የሶስቱን check and balance
የተለያዩ ህግ ባለሙያዎች ተሻማ የሚባለው እሱ ብቻ ቢወስን ነው። በጊዜያዊነት ነው። በጊዜያዊነት ያግዳል ሲባል እኔ ምንድን ነው የማየው ሁልጊዜ ህጎች የሚመጡት ወቅታዊ ችግርን ለመቅረፍ ነው። ወንድሜም ብሎታል። ሁልጊዜ አንድ ህግ ሲወጣ amendment ያስፈልጋል። ሁልጊዜ እንዳለ አይሆንም። የወቅቱ ሁኔታ ምንድን ነው የጠየቀው? አሁን ኢሚግሬሽን ውስጥ ያለውን ችግር ለመፍታት የኢትዮጵያ ዜጎችም ሆነ የውጭ ዜጎች እንደ ልብ መንቀሳቀስ እንዲችሉ በሚንቀሳቀሱበት ጊዜ በብሔራዊ ጥቅም ላይ በጠቅላላ ጥቅም ላይ ጉዳት እንዳያመጡ ምንድን ነው መደረግ አለበት የሚለውን መሰናክል ለመፍጠርና ያ delay ለማድረግ አደጋውን ለመቀነስ ይሄ የፍርድ ቤቶቹ መብት እንደተጠበቀ ሆኖ በጣም በአጭር ጊዜ ባልሳሳት አንድ 2 3 ቀን አካባቢ ነገር ያለ መሰለኝ እንትኑን ባላገኝም በጣም በአጭር ጊዜ ይሄ ድሮም የተለመደ ነው። በደርግም ጊዜ አለ፣ በኢህአዴግም አለ፣ even በንጉሱም ጊዜ ነበር። አንዳንድ ጊዜ delay ታደርጋለህ። ይሄም ሆኖ ግን በአዋጅ አይደለም። ባለፉት ጊዜያት አንዳንድ ጊዜ ባለስልጣን ያደርጋሉ።
እሺ እንመለሳለን። የሚጨምሩት ነገር አለ እዚህ ላይ?
አዎ፣ በመሰረታዊነት አሁን የድንጋጌውንም አቀራረጽ ስንመለከት አንደኛ ዋና ዳይሬክተሩ ይህንን የእግድ ትዕዛዝ የሚሰጠው በምን አይነት ሁኔታዎች ነው የሚለውንም ጭምር አብሮ ማየት የድንጋጌው አቀራረጽ በጥንቃቄ በድጋሚ ሊታይ የሚገባው መሆኑን ያሳየናል። ለምሳሌ መረጃ ነው የሚለው ድንጋጌው ዋና ዳይሬክተሩ በሚያገኘው መረጃ ላይ መሰረት አድርጎ በሚል የሚያስቀምጠው ነገር አለ። በመሰረቱ መረጃና በሕግ ቋንቋ መረጃና ማስረጃ ልዩነት አለው። መረጃ ከማንኛውም አይነት ሰው መረጃ ልታገኝ ትችላለህ። ወይም ያ የተገኘው መረጃ ግን በማስረጃ የተረጋገጠና የተደቀነ የሚባለውን ብሔራዊ ጥቅምን የሚነካ ወይም የደህንነት ችግርን የፈጠረ ነገር ስለመኖሩ ማረጋገጫ ይዞ የሚመጣልህ አይደለም። ስለዚህ አንድ በማስረጃ ባልተደገፈ ጉዳይና ተቋሙ የሚያገኘው መረጃ መነሻ አድርጎ ወደ ክልከላ ውስጥ መግባቱ በራሱ የዜጎችን መብት በመሰረታዊነት ሊጎዳው ይችላል። ከዚህ ውጪ ብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል አደጋ መድረሱን የተገነዘበ እንደሆነ ይላል። ምንድን ነው አሁን የማይቀለበስ ወይም ሊቀለበስ የማይችል ብሔራዊ ጥቅምና ደህንነትን ሊነካ የሚችል ተፈጸመ ተብሎ ግምት ሊወሰድበት የወንጀል አይነት ምንድን ነው የሚለውን የሚያመላክትም ነገር የለውም። በመሰረቱ አዋጆች ዝርዝር ሁኔታዎችን ይዘው የመውጣት ግዴታ ባይኖርባቸውም ነገር ግን ለዜጎች ልንጠብቀው የሚገባውን መሰረታዊ መብት ለማስከበር ግን አመላካች የሆነ ይዘት ያላቸው ወይም illustrative list የምንለውን የህግ አቀራረጽ ይዘው ደግሞ መምጣት ያለባቸው ሁኔታዎች መኖር አለበት። ስለዚህ በመብት ላይ ሊደርስ የሚችለውን potential ወይም ደግሞ ጉዳት ለመቀነስ እንዲያስችል ቢያንስ ብሔራዊ ጥቅምና ደህንነትን ሊጎዱ የሚችሉ የማይቀለበሱ ችግሮች ምንድን ናቸው የሚሉትን አመላካች ሆኖ የመቀረጽ ሁኔታ ቢኖረው ጥሩ ነው። ሌላኛው ነገር በህገ መንግስታችን አንቀጽ 50 ንዑስ አንቀጽ 4 ላይ የዳኝነት ይሄ መሰረታዊ የሆነ ዳኝነትን መስጠት የሚችሉት መደበኛ ፍርድ ቤቶች እንዲሁም በህግ የመዳኘት ስልጣን ያላቸው ተቋማት ናቸው። ይሄንን የመዳኘት ስልጣን ከመደበኛ ፍርድ ቤት የሚወስዱ ሌሎች ድንጋጌዎች በመሰረታዊነት ህገ መንግስቱን የሚቃረኑ ናቸው። ቅድም የጠቀስነውን የመዘዋወር መብትን የሚደነግገውን የህገ መንግስቱን ክፍል ብቻ ሳይሆን ለዳኞች እና ለፍርድ ቤት ወይም የመዳኘት ስልጣን ለተሰጣቸው ተቋማት የተሰጠውን inherent ወይም ተፈጥሯዊ የመዳኘት ስልጣን የሚወስድ ነው።
በእርግጥ ኢትዮጵያ የፈረመቻቸው ዓለም አቀፍ ሰነዶችንም ማየት ይቻላል። ለምሳሌ ICCPR ወይም ዓለም አቀፍ የሰብአዊና ዲሞክራሲያዊ መብቶች ኮንቬንሽን የምንለው በተባበሩት መንግስታት ስር የወጣውን ኮንቬንሽን ብንመለከት አንቀጽ 12 ስር የመዘዋወር መብት ለዜጎች መሰጠት ያለበት ወይም ዜጋ ሆነም አልሆነም የመዘዋወር መብት መከበር እንዳለበት ያስቀምጥና ነገር ግን በሕግ በተለዩ ሁኔታዎች ላይ ክልከላ ሊደረግበት እንደሚችል ያስቀምጣል። ክልከላውን ግን ማን enforce ያድርገው ነው መሰረታዊ ነገር። ስለዚህ አስፈጻሚው አካል ይህንን ስልጣን መሰጠቱ የዳኞችን inherent ወይም ተፈጥሯዊ የዳኝነት ስልጣን የሚወስድና check and balance ን ensure የማያደርግ፣ እንዲሁም ደግሞ ማስረጃን የመመዘንና በገለልተኝነት የማየት በህገ መንግስቱ የተጠበቁ የዜጎችን መብት ላይ የሚደረጉ limitation ኦችን ወይም ገደቦችን ትክክለኝነት በመመዘን ሁለቱን ፍላጎቶች የህዝብ interest ወይም የህዝብ ጥቅም በአንድ በኩል፣ ብሔራዊ ደህንነት በአንድ በኩል፣ ብሔራዊ ጥቅም በአንድ በኩል፣ በሌላ በኩል ደግሞ የግለሰቦች ሰብአዊና ዲሞክራሲያዊ መብት የሚከበርበትን ሁኔታ መመዘንና ማስፈጸም በገለልተኝነት ማድረግ የሚችሉት የዳኝነት ስልጣን የተሰጣቸው አካላት ናቸው። ከዚህ ጋር ተያይዞ ለምሳሌ የወንጀለኛ ስነ ስርዓት ህጋችንን ብንመለከት አንቀጽ 53 ላይ urgent የሆኑ ወይም አስቸኳይ የሆኑ ጉዳዮች በተገኙ ጊዜ የመያዣ ትዕዛዝን ፖሊስ ወይም የህግ አስከባሪ አካል በስልክ ሁሉ ደውሎ ዳኞችን ሊጠይቅ የሚችልበትን ስርዓት ይቀርጻል። ልክ ነው። ብሔራዊ ጥቅም ላይ፣ ብሔራዊ ደህንነት ላይ አደጋ ሊጋረጥ ይችላል። Urgent ወይም አስቸኳይ ሊሆንና tackle ማድረግ ያለብን፣ እርምጃ መውሰድ ያለብን ሁኔታዎች ሊኖሩ ይችላሉ። በተመሳሳይ ግን ይህንን ስጋትና ይህንን ችግር avert ልናደርግ ልንለውጥ የምንችልበትን ስርዓት መቅረጽ ያለብን በፍርድ ቤቶች በተዘረጋው መዋቅራዊ አሰራርና ህገ መንግስታዊ ስልጣን መሰረት መሆን አለበት የሚል እምነት አለኝ።
አመሰግናለሁ። ልመለስና አንዳንድ ዜጎች አሁን ይሄ የወጣው አዋጅ ወትሮውኑ በወረቀት ያልተጻፈ ነገር ግን ለምሳሌ ወደ ውጭ ለመሄድ ዜጎች በሚፈልጉበት ሰዓት ለምሳሌ ፖለቲከኞች ከመንግስት ጋር አንዳንድ ችግር ውስጥ የገቡ ሰዎች list ኣቸው ኢሚግሬሽን ውስጥ ተቀምጦ ማለፍ አትችልም ተብሎ በደህንነት ሰዎች ይያዙ እንደነበረ ይጠቅሱና የይስሙላ ነው ህጉ የሚሉ አሉ። ይህን ምን ይላል?
ምንድነው በመሰረቱ ወንድሜ ያነሳውን ይሄ ዳኝነት ለፍርድ ቤት መሰጣቱ ላይ ተቃውሞ የለኝም። ነገር ግን depend ነው የምለው። ምክንያቱም የትኛውም ህግ አስፈጻሚ ይሁን፣ ህግ አውጪ ይሁን፣ ህግ ተርጓሚም ቢሆን አንጻራዊ የሆኑ እንከኖች አይጠፉም፣ በልምድም እንደሚታየው። አሁን ይሄ ጉዳይ በሚመለከት ዜጎች ከቦታ ቦታ ሲንቀሳቀሱ አንተ እንዳልከው እኔም እሰማለሁ፣ ከህግ ውጭ የሚከለከሉ አሉ። ግን ለምንድን ነው እንደዛ የሚደረገው ነው? እኔ አሁንም ምንድን ነው መንግስት የሚያወጣቸው ህጎችና የመንግስት አካላት ሶስቱም አካላት ህግ ተርጓሚ፣ ህግ አስፈጻሚና ህግ አውጪዎችም እነዚህ ሶስቱም በህዝብም በዜጎችም የተወሰነ ደረጃ ሊታመኑ ይገባል። ምክንያቱም መንግስት በህዝብ የተመረጠ ነው። ያ በህዝብ የተመረጠ መንግስት ደግሞ በተሰጠው ኃላፊነት መሰረት ዜጎቹን መርጦ ከመሃሉ በትክክል ይሰራሉ በሚለው ሹመት ይሰጣል። እንደዚህ በሚሆኑበት ጊዜ እኔ አሁን ያለው የኢትዮጵያ contextual geopolitical አቀማመጡ ከዚህ በተለያየ ምክንያቶች ከዚህ አገር በግመልም በአህያም በአውሮፕላን በምንም ከወጡ በኋላ በአገር ላይ እያደረሱ ካሉት ተጽዕኖዎች አንጻር የበለጠ ጥንቃቄ ለማድረግ ቅድም እንዳልኩት ጠቅላላ ጥቅምን ለመጠበቅ ጠቅላላ ጥቅምን እንዳይጎዳ መረጃ አይደለም ማስረጃ። አንድ ሰው አንድን ሰው ሲያግድ ማስረጃ ሊኖረው ይገባል። እኔ አሁን ምንድነው የማልቀበለው በጠቅላላ አስፈጻሚ የተባለ አገር አጥፊ፣ አስፈጻሚ የተባለ ለተንኮል ብቻ የተሰለፈ የሚለውን አልቀበልም።
አዋጁ ረቂቅ አዋጁ ላይ መረጃ ነው የሚለው፣ ማስረጃ አይልም።
መረጃ ማለት information ነው። ይሄ ወደ ማስረጃ ይለውጣል።
ማስረጃም ማለት
መረጃ አግኝቶ ማስረጃ እስከሚያገኝ ጊዜ ድረስ ማለት ነው። ይሄ መረጃ ወደ ማስረጃ እስከሚለወጥ ወንድሜ እንዳለው
እኮ ባልተረጋገጠበት ሁኔታ የሚወሰነው ውሳኔ አግባብ ነው ወይ ነው ጥያቄው።
ውሳኔ እኮ የመጨረሻ ምንድን ነው? Delay እኮ ነው፣ ማቆየት ነው፣ ማዘግየት ነው። ለምሳሌ
3 ቀን በሆን ለምሳሌ ሰው የጤና ጉዳይ በሆን እኮ 3 ቀን የሰውየው ህይወት ሊያልፍ ይችላል።
ይሄ እንግዶስ ምንድን ነው? Depend ነው። ይሄ ቅድም እንደምለው ማለት ነው ሁኔታዎች ላይ ተመሰረተ ነው።
ስለዚህ አሁንም 50-50 ነው።
እንትን ነው በ judiciary እንትን ለፍርድ ቤት መሰጣቱን አልቃወምም። ነገር ግን ሁሉ ነገር በፍርድ ቤት ነው የሚባለው አልተወሰደም እኮ ያው አሁን አልተወሰደም እኮ ለፍርድ ቤት እስከሚቀርብ ድረስ አስቸኳይ ሁኔታ ካለ ዳይሬክተሩ ሊያውቁ፣ ምክንያቱም ኢሚግሬሽን ማለት ያሬደ
ከፍርድ ቤት መወሰዱስ እሱስ ቢሆን ለምሳሌ አሁን እሳቸው እንዳነሱት አስቸጋሪ ነገር በሚኖርበት ሁኔታ ዳኞችን በስልክም ቢሆን አናግሮ ያንን የእግድም ይሁን የብርበራም ይሁን ሌሎችንም የፍርድ ቤትን ይሁንታ ማግኘት የሚቻልበት ረቂቅ አዋጅ ማካተት አይቻልም ነበር?
እኔ እንግዲህ በዚህ እድሜም ሆነ በንጉሱም በደርግም ዛሬም ዳኞች እንደዚህ ወንድሜ እንዳለውን በ53 ስነ ስርዓት ወንጀል 53 ተደውሎ ለዚህ ስራ ይደርሳሉ ብዬ አላምንም። ምክንያቱም በተግባር የምናየው መቼ ነው? አሁን እኮ ህጉ ነው።
ህጉን ነው አሁን የምናወራው፣
አዎ ህጉ የሚለው ህጉም ቢሆን ፖሊሶች በስልክ ደውላችሁ ዳኞችን እንደዚህ አድርጉ የሚለውም ተግባራዊ ያልሆነ ነው፣ ተግባራዊም አይሆንም።
ስለ ህጉ ነው አሁን ስለ ተግባራዊነቱ እንሄድበታለን።
ስለዚህ ምንድነው እኔ ምንድነው የምለው እንደዚህ አይነቶቹ ነገሮች ይሄ ነገር ከዳኝነት ላይ መውሰድ አይደለም። ያስቀራል ብል ኖሮ ወደ ውጭ እንዳይወጣ ይከለከላል ብል ኖሮ ትክክል ነው፣ ህገወጥ ነው ነው የምንለው። በጊዜያዊነት በመረጃ ወደ ማስረጃ ለመለወጥ ጥርጣሬ ካለ ያን ጥርጣሬ አጥርቶ ከባድ ወንጀል ከሆነ የማይታለፍ ከሆነ ወደ ፍርድ ቤት ይመራል፣ እሱ አይወስንበትም። ነገር ግን ጥርጣሬ እስከሚጣራ ድረስ ማቆየቱ ከጉዳቱ ጥቅሙ ነው የሚሻለው ነው የምለው ነው። ምክንያቱም ሰው ሕክምና ምናምን አንተ ያልከው ሕክምና አንተ ምናምን አልከው depend ነው።
ይህን እስቲ እዚሁ ላይ እንጨርስና ይህን እዚሁ
ሰው በሰውነት ሰው ይተዛዘናል ብዬ ነው እኔ። ያ ዳይሬክተርም ሌላም ዳይሬክተር የታመመ ሰውና ሌላ ላይ የራስ እኔ አሁን ምንድን ነው ይሄ ነገር በኢሚግሬሽን በኩል ሊመጡ የሚችሉትን ወንጀሎች ህገወጥ ነገሮችን ለመቆጣጠር ነው እንጂ ሰዎች እንደሚገምቱት ብዬ አላስብም።
አሁን እኮ እንደዛ ካልን እኮ በኢሚግሬሽን እኮ ብዙ መረጃዎች ለምሳሌ ለእሳት የሚደርሱ መረጃዎችን ብዙ ጊዜ እኔ አገላብጣለሁና የውጭ ሀገር ዜጎች እንኳን እኮ መታወቂያ የምሰጥ መስሪያ ቤት እኮ ነው ይሄ መስሪያ ቤት። በራቸው ላይ ህገወጥ ስራ ስትሰራ አይቶ ዝም የሚል እኮ ነው። እዛ ፊት ለፊት ህገወጥ ደላሎች ምን ሲያደርጉ እንደነበረ እናያለን።
ገጥሞኛል፣ እኔንም አውቃለሁ፣
መጥቶ ምን ትፈልጋለህ፣ በአቋራጭ እንዲህ ትፈልጋለህ የሚሉ ይሄንን ያላስከበረ መስሪያ ቤት ሌላ ተጨማሪ ነገር ተሰጥቶት አሁን እኮ ለማለፍ እኮ ይሄን ያህል ብር ክፈል ተብሎ እኮ ኤርፖርት ላይ ብዙ ነገሮችን አይተናል። ይሄ በተደጋጋሚ ለእሳት የሚደርሱ መረጃዎች ያመላክታሉ።
እሰማለሁ። እኔንም ገጥሞኛል፣ እኔንም ገጥሞኛል። እኔ እኮ እንዲህ አይነት ነገሮች እኮ አይጠፉም ባይ ነኝ አሉ።
ስለዚህ አሁን በዛ እንደዛ አይነት ችግር ባለበት ሁኔታ ከእንደገና ሌላ ችግር እንፈጥራለን የሚል ነገር ነው።
እኔ አሁን ምንድን ነው ይሄ okay፣
ይሄን በዚሁ እናብቃና ወደሚቀጥለው እንሂድ። ምናልባት የተለየ ነገር exceptional case ከሌለ በስተቀር ወደ ሁለተኛው ረቂቅ አዋጅ እንሂድ። ምናልባት እዚህ ላይ የምናነሳው የተለየ ነገር ካለ በዚህ አለ። እሺ እናንሳ።
ይሄ ከዚሁ ጋር ተያይዞ መነሳት ያለበት ሌላኛው ነጥብ ለምሳሌ ዋና ዳይሬክተሩ ያገደውን ሰው ወይም ግለሰብ ፍርድ ቤት መቅረቡን ማረጋገጥ አለበት የሚል ድንጋጌ አለው በንዑስ አንቀጽ 3 ስር። ፍርድ ቤት መቅረቡን ማረጋገጥ ብቻ ሳይሆን በምን ያህል ጊዜ ውስጥ ማቅረብ እንዳለበት ሕጉ ግልጽ በሆነ ሁኔታ ማስቀመጥ መቻል አለበት። ለምሳሌ በሕገ መንግስታችን አንቀጽ 19 ንዑስ አንቀጽ 3 ላይ ፖሊስ ወይም ደግሞ ሕግ አስከባሪ አካል በቁጥጥር ስር ያዋለውን ግለሰብ በ48 ሰዓታት ውስጥ ፍርድ ቤት አቅርቦ ፍርድ ቤቱ የሚለውን ወይም የፍርድ ቤቱን ይሁንታ በመቆየቱ ወይም በዋስ የመለቀቁን ሁኔታ ፍርድ ቤት እንዲወስን የማድረግ ግዴታ ያለበት መሆኑ ተቀምጧል። ስለዚህ ይሄ ድንጋጌ ዋና ዳይሬክተሩ ግለሰቡን ካገደ በኋላ በምን ያህል ጊዜ ፍርድ ቤት መቅረብ እንዳለበት እንኳን በትክክል address ያደረገ አዋጅ አይደለም። ስለዚህ ይሄ በተለይ በህገ መንግስት የተደነገገውን ህገ መንግስታዊ መብት ከማስፈጸም አንጻር በአጽንኦት ታይቶ እርምት ሊደረግበት የሚገባ ነው የሚል ሀሳብ አለኝ። በዚህ ላይ ጨርሻለሁ።
እዚች አንድ ነጥብ ያሬዴ፣ ይሄ ረቂቅ ህግ ነው። ረቂቅ ህግ ማለት ገና develop ይሆናል ማለት ነው።
ገብቶኛል። እሱን እኮ ነው አሁን
ለውይይትም ስለሚቀርብ አሁን ወንድሜ ያለው ነገር ሊገባ ይገባል፣ ይገባልም ብዬ አስባለሁ። ምክንያቱም automatically የወጣ አይደለም፣ ገና ሊወያይበት የሚጨመር አለ፣ የሚቀነስ አለ። Intentionally ግን አዋጆች ሲወጡ የተሻለ ነገር ለአገር ለማምጣት እንጂ ወደ negative ከመውሰድ ወደ positive ሂደቱን ማየቱ ይፈልጋል ባይ ነኝ።
በዚህ አጋጣሚ አሁን የፕሮግራሙ ዓላማ ግብአት የሚሆን ለመንግስትም ለህዝብም የሚጠቅም ግብአት ምናልባት ለመስጠት ያክል የታሰበ ፕሮግራም ነው እንጂ አሁን እኛ በ negative የመረዳት ሁኔታ አይደለም።
አዎ ትክክል።
ህጉ ከሚለው አንጻር ለዜጎችም ለሀገር የሚበጅ ነገር ለሁላችንም ለጋራ የሚሆን ነገር የሆነ ግብአት ብንሰጥ ከሚል አንጻር ነው የፕሮግራሙ ዓላማና ወደሚቀጥለው እንሂድ።
አዎ
ሽብርተኝነትን በገንዘብ የረዳ ወንጀለኛን አሳልፎ ለመስጠት ትብብር የሚጠይቅ ረቂቅ አዋጅ ወጥቷል። እሱን አዋጅ እንዴት አዩት አቶ አበራ?
እሺ፣ ያው በመሰረቱ ሽብርተኝነት የአንድ ሀገር ወይም የአንድ ሉዓላዊ ሀገር ችግር ብቻ ሳይሆን በዓለም አቀፍ ደረጃ የሀገራት ስጋት እንደሆነ ይታወቃል።
ስለዚህ አንድ ሀገር በሚወስደው ኃላፊነት ወይም ደግሞ በሚወስደው ተግባራዊ እንቅስቃሴ ብቻ ሽብርተኝነትን መከላከልና በውጤት ደረጃ አመርቂ የሆነን ነገር ማምጣት ወይም ደግሞ ውጤት ማግኘት ይቻላል የሚል ሀሳብ የለኝም። ከዚህ አንጻር ሀገራት ሽብርተኝነትን ለመዋጋት በትብብር ነው መስራት ያለባቸው። ስለዚህ ትብብሩ ደግሞ በምን መልክ መደረግ አለበት፣ ትብብሩ እንዴት መፈጸም መቻል አለበት፣ ምን አይነት ተግባራዊ እንቅስቃሴዎች መወሰድ አለባቸው የሚሉትን ነገሮች ታሳቢ አድርጎ በህግ ደረጃ ማውጣቱና ማሻሻያዎችን ማድረጉ ተገቢ ነው የሚል ሀሳብ አለኝ።
ሽብርተኝነትን በገንዘብ የመርዳት ወንጀልን ለመመርመር እንግዲህ የወጣው ይሄ ረቂቅ አዋጅ ያለ ፍርድ ቤት ትዕዛዝ መገናኛዎችን መጥለፍ የሚፈቅድ ረቂቅ አዋጅ ተካቶበታል። እዚህ ላይ ምን ሀሳብ አለት?
አሁን ቅድም እንዳልኩት ነው። አሁንም አንደኛ ሽብርተኝነት ወንድሜ እንደገለጸው አደጋ ነው። በዚህ ላይ አገሮች፣ መንግስታት፣ ህዝቦች፣ ዜጎች በሙሉ መረባረብ አለባቸው። ይህ ከሆነ በኋላ ይሄ ሽብርተኝነት በገንዘብ መርዳት፣ ሽብርተኝነትን ፈጥኖ መቅጨት፣ ሽብርተኝነት ከሚያስከትለው አደጋ ጎን ለጎን ሲታይ አሁን ይሄ ቅድም እንዳልኩት ሽብርተኝነት የሽብር ህግ ለኢትዮጵያ ያስፈልጋል አያስፈልግም የሚል ክርክር ነበር። ለውጥ እንደመጣ እኔ ያስፈልጋል ከሚሉት ነኝ፣ ዛሬም ያስፈልጋል ከሚሉት ነኝ። ምክንያቱም ይሄ ኢትዮጵያ ያለችበት አካባቢ ፖለቲካዊ፣ ጂኦግራፊ፣ geopolitical ሁኔታ በጣም አሳሳቢ ነው። ይሄ ከመሆኑ አንጻር ቁጥጥሩን ማብዛቱ ጥንቃቄ ማብዛቱ ሽብርተኞችን ይረብሻል እንጂ ጠቅላላ ህዝቡን ወይም ጠቅላላ ጥቅምን የሚጎዳ አይደለም። ስለዚህ እኔ በሽብርተኝነት ላይ የሚወጡ ህጎች ምንድን ነው በሽብርተኛ የሚታወቁ ሰዎች የሚታወቁ ናቸው። ለስልጣን የሚሄዱ ለፖለቲካ ፍላጎት የሚሄዱ እንጂ ሰፊ ህዝብ አይደለም። ስለዚህ ከነዚህ አንጻር ሽብርተኝነት ደግሞ ሰንሰለት አለው፣ የተሳሰረ ነው። ዓለም አቀፍ እና አሜሪካኖችም ትልቅ ሀገሮችም አልቻሉም፣ ጉልበት ያላቸው ገንዘብ ያላቸው። ስለዚህ እኔ በሽብርተኝነት በኩል ወንድሜ እንዳለው በተቻለ መጠን ዜጎችን መብት በጠበቀ ሁኔታ ህገ መንግስቱን ባላፋለሰ ሁኔታ ሽብርተኝነትን ለመቆጣጠር የሚወጣው አዋጅ የሚደገፍ እንጂ የሚነቀፍ አይደለም ብዬ ነው የማስበው።
አመሰግናለሁ። እሺ፣ ወደ አቶ አበራ እመለሳለሁ። ይሄም ከቅድሙ ጋር ተመሳሳይ አይነት ነገሮች አሉት። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ መርማሪ አካል አስቸኳይ ሁኔታ ካጋጠመው የሚመለከተው የአቃቤ ሕግ ተቋም የበላይ ኃላፊን በማስፈቀድ ያለ ፍርድ ቤት ትዕዛዝ የመገናኛና የደብዳቤ ልውውጦችን መጥለፍ ይቻላል የሚል ረቂቅ ሕግ ውስጥ ተካቷል። ይሄ የዜጎችን የግል ምስጢርን በሕገ መንግስቱ የተቀመጠለትን መጣስ አይሆንም?
ጥሩ፣ እንግዲህ በህገ መንግስታችን አንቀጽ 26 ይሄ the right to privacy ወይም የግል ህይወት የመከበርና የመጠበቅ መብት የሚል ህገ መንግስታዊ ድንጋጌ አለ። አሁን በዚህ ድንጋጌ ላይ ዜጎች የግል ህይወታቸው፣ መኖሪያ ቦታቸው፣ ንብረታቸው፣ የስልክ ልውውጣቸው፣ የፖስታ ልውውጣቸው ወይም ደግሞ ሌሎች አይነት ከሰዎች ጋር ያላቸውን ግንኙነት የሚመለከቱ የኤሌክትሮኒክ ግንኙነት ሊሆን ይችላል፣ ወይም የሰነድ ልውውጦች ሊሆኑ ይችላሉ። ያለ በቂና ያለ ፍርድ ቤት ትዕዛዝ እንዲመረመሩ ወይም በቁጥጥር ስር እንዲውሉ ማድረግ የዜጎችን መሰረታዊ ህገ መንግስታዊ መብት የሚነካ ነው የሚል ሀሳብ አለኝ። እንግዲህ ህግ በመሰረታዊነት ሁለት ነገሮችን ለማመጣጠን ይሞክራል። በተለይ ከሰብአዊና ዲሞክራሲያዊ መብቶች ጋር ተያይዞ በአንድ በኩል የዜጎች መብት አለ፣ ዲሞክራሲያዊ መብትና ሰብአዊ መብት አለ። በሌላ በኩል ደግሞ የህዝብ ፍላጎት፣ ብሔራዊ ጥቅም፣ ብሔራዊ ደህንነት የሚባል ሀሳብ አለ። ስለዚህ ህጉ ሁለቱን ነገሮች ያማከለ ወይም balance ያደረገ ሚዛናቸውን የጠበቀ አካሄድን መከተል መቻል አለበት። ከዚህ አንጻር ህገ መንግስቱ ያረጋገጠውን መብት ለመገደብ ምን አይነት ስርዓት መከተል አለብን የሚለውን በሚመለከት ከቅድሙ የተለየ ሀሳብ የለኝም። አስቸኳይ ጉዳይ እንኳን ቢኖር ያለ ፍርድ ቤት ፍቃድና እውቅና እንደዚህ አይነት ነገሮችን መፈጸም፣ በተለይ እነኚህ አሁን በቀረቡት ረቂቅ አዋጆች ላይ more አስፈጻሚውን አካል የበለጠ empower የማድረግ፣ የበለጠ አቅምና ጉልበት እንዲኖረው የሚያደርጉ ድንጋጌዎችን የተካተቱበት እንደሆነ ነው የሚሰማኝ። ይሄ ደግሞ በመሰረታዊነት የዜጎችን መብት ለመሸርሸር ወይም ደግሞ የዜጎችን መብት ለመጉዳት ምቹ የሆነ ሁኔታን ይፈጥራል።
ምንም እንኳን መንግስት እነኝህን ረቂቅ አዋጆች ሲያወጣ የዜጎችን መብት ለመጉዳት ሀሳብ ባይኖረው፣ ነገር ግን አሁን ያለንበትን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የእድገት ደረጃ ያማከለ የህግ አቀራረጽ ማንከተል ከሆነ በመሰረታዊነት ህጉ የወጣበትንም ዓላማ አያሳካም። ህገ መንግስቱንና ሌሎች ሀገሪቷ የተቀበለቻቸውን ዓለም አቀፍ ስምምነቶች የሚጣረስ መሰረታዊ ችግር ሊያስከትል የሚችል ሁኔታን ይፈጥራል የሚል ሀሳብ አለኝ። ስለዚህ በህገ መንግስቱ አንቀጽ 79ም በግልጽ እንደተቀመጠው የመዳኘት ስልጣን የፍርድ ቤቶች መሆን አለበት። ልክ ነው፣ አስቸኳይ ጉዳይ ሊገጥም ይችላል። ልክ ነው፣ ብሔራዊ ጥቅምን አደጋ ላይ ሊጥል የሚችል ነገር ሊገጥም ይችላል። የህዝብ ጥቅምና ደህንነትን ስጋት ውስጥ የሚከቱ ነገሮች ሊፈጠሩ ይችላሉ። አዎ። ነገር ግን እነኚህን ነገሮች በገለልተኝነት ማን መዝኖ በአንድ በኩል መንግስት የህዝብን ጥቅም ከማስከበር አንጻር ያለውን ፍላጎት፣ በሌላ በኩል ደግሞ የግለሰቦችን ሰብአዊና ዲሞክራሲያዊ መብት ከማስከበር አንጻር ማ ጉዳዩን በገለልተኝነት ይመዝነው የሚለው በመሰረታዊነት መታየት ያለበት ነገር ነው። ስለዚህ እንደዚህ አይነት ስልጣኖችን ከፍርድ ቤት መውሰድ ለአስፈጻሚው አካል ያልተገቡ ተግባራትን እንዲከውንና arbitrariness ወይም ከህግ ውጪ ስልጣንን የመጠቀም እድሎችን የሚፈጥር ሁኔታ ይዞ ሊመጣ ስለሚችል ይሄም በጥንቃቄ መታየት አለበት የሚል ሀሳብ አለኝ።
አቶ ወንድሙ በዚህ ላይ ምን ይላሉ?
በተቃውሞ የለኝም። በዚህ ላይ የሚጨምረው ነገር እንደተባለው በህወሓት ኢህአዴግ ዘመን ልምድ አለኝ። እንደዚህ አይነት የግለሰቦች ደብዳቤዎች፣ ስልኮች ይጠለፋሉ ሲባል ፍርድ ቤት ትእዛዝ ሰጥቶ ነው እንዲመጡ የሚደረገው። ይጠለፍ ነበር በዛን ጊዜ። አሁን በህግ ይውጣ የተባለው officially ይጠለፍ ነበር። እንደዚህ ተጠልፋለሁ፣ እንደዚህ ተጠልፋለሁ ሲባል መጠለፍ አምጣ ተብሎ ፍርድ ቤት እያዘዘ ከዛ መጥቶ ችግሮቹ የተፈቱበት ወይም ያልተፈቱበት ነገር አለ። ስለዚህ የግል ነፃነትን ደብዳቤዎችን የመሳሰሉትን ህገ መንግስቱ ባስቀመጣቸው መሰረት ከመሄድ ውጭ ወደ ባለስልጣናት ወደ አስፈጻሚ ማዘንበሉ ወንድሜ እንዳለው አደጋ ያስከትላል። ምክንያቱም ኃላፊነት የምትሰጣቸው ሰዎች በሙሉ ህጉና መንግስት በሚፈልጉ አይነት ላይሰሩ ይችላሉ። ይህ ደግሞ በተጨባጭ በተግባር የታየ ነገር ነው።
እርስዎ አንስተዋል እና ብዙ ጊዜ ለምሳሌ ገዢው መንግስት የተቀናቃኞቻቸውን attack ሊያደርጉባቸው ይችላሉ፣ ሊጎዱባቸው ይችላሉ ብሎ የሚያነሱ ዜጎች አሉ። ከዚህ ጋር አያይዘው
አዎ፣ ይሄን እኮ ያልኩት ይሄንን ነው። የማይፈልጉትን በመሰረቱ የመንግስት ተቃዋሚነት ማለት ጠላትነት አይደለም፣ በሰለጠነ ዓለም በኢትዮጵያ ውስጥ ነው እንጂ። ስለዚህ ተቃዋሚዎቹን የግል ህይወታቸው ውስጥ ገብቶ ደብዳቤዎቻቸውን፣ ስልኮቻቸውን መጥለፉ ፍርድ ቤት ካልፈቀደ ተገቢ አይደለም። ፍርድ ቤት የሚፈቅድ ከሆነ ፍርድ ቤቱን አስፈቅድ።
አመሰግናለሁ።
ይሄ ባለፈው የህወሓት ኢህአዴግ ዘመንም ስንታገለው የኖር ነውና ሲወገዝ የኖረ ነው። ዘንድሮም ደግሞ አሁን ተመልሶ መደገም የለበትም። በተለይ officially ህግ ሆኖ ይሄ ከተሰጠ የዜጎቹ መብት በብዙ መልኩ ይነካል። የእነዚህ ባለስልጣናትስ የግል እንትናቸው የግል ፖስታ፣ የግል ደብዳቤ፣ የግል ስልክ ቢጠለፍ ይሆናሉ። ቅድም አንድ ነገር ብያለሁ። የተፈጥሮ ህግ አለ፣ ባህላዊ ህግ አለ፣ ህገ መንግስት አለ። ሶስቱንም ማክበር አለበት ይሄ መንግስት። የተፈጥሮ ህግ ምንድን ነው? ግለሰባዊ ነፃነት ሊኖረው ይችላል። ሰው ከሰው ጋር የሚጻጻፈው የሚነጋገረው መጠለፍ የለበትም። በተለይ በመንግስት የሚጠልፉትም ቢኖሩ መንግስት መከላከል አለበት ብዬ ነው የማምነው። ይሄን ለማድረግ መንግስት ራሱን ማደራጀት አለበት፣ ህዝብን ማንቀሳቀስ አለበት እና ይሄኛው ከህገ መንግስቱ ውጭ መሄዱ ጥሩ ነው ብዬ አላምንም።
ተጨማሪ ከሌሎት ወደ ሌላ እንሄዳለን። ተጨማሪ ይኖራል በዚህ ጉዳይ?
መልካም፣ ይሄው ነው።
እሺ፣ እንግዲህ የኢትዮጵያ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ የተመረጠበትን ሊወረስ የሚገቡ ሌሎች ነገሮች ሊያጠቃልል የሚችል ቃል በመሆኑ ሀብት ከሚለው ንብረት የሚለው ቃል ተመርጧል የሚል አለ ረቂቅ አዋጁ ላይ። ምን ማለት ነው? ከዚህም ጀምር።
እሺ፣ ይቻላል። እንግዲህ ንብረት የሚለው ብዙ ነገሮችን ወይም ደግሞ በውስጡ የተለያዩ አይነት ኢኮኖሚያዊ ጥቅም ያላቸውን በገንዘብ ሊተመኑ፣ appreciate ሊደረጉ፣ ተመን ሊወጣላቸው የሚችሉ ነገሮችን ሊያካትት የሚችል ጥቅል ሀሳብ ነው። ጥቅል ሀሳብ ነው። ስለዚህ ንብረት የሚለውን አገላለጽ መጠቀሙ እኔም አስፈላጊ ነው ብዬ አስባለሁ። ሀብት የሚለው ብዙ ጊዜ ሀብትን የምንመዝነው ቁሳዊ በሆኑ ነገሮች ነው። በሚንቀሳቀስ ወይም የማይንቀሳቀስ ንብረት ሊሆን ይችላል። ለምሳሌ መኪና ሊኖርህ ይችላል፣ ቤት ሊኖርህ ይችላል። መኪና ልዩ ተንቀሳቃሽ ነው። ቤት የማይንቀሳቀስ ንብረት ነው። ሀብት ብለን እንለዋለን።
ነገር ግን ይሄ አገላለጽ ሌሎች ኢኮኖሚያዊ ፋይዳ ያላቸውን፣ በገንዘብ ሊተመኑ የሚችሉ ነገር ግን physical existence የሌላቸውን ብዙ ነገሮች ለማካተት አይረዳህም። ነገር ግን still ህጉ achieve ማድረግ ከሚፈልገው ወይም ደግሞ ማሳካት ከሚፈልገው ፍላጎትና ዓላማ አንጻር ሌሎች ነገሮችን ሊያካትት የሚገባ መሆን አለበት። ለምሳሌ በአሁኑ ሰዓት የዲጂታል ገንዘብ አለ። ለምሳሌ ቢትኮይንን መውሰድ እንችላለን። ወይም ደግሞ በዲጂታል በሆነ መልክ በ mobile banking በመጠቀም ልታስተላልፍ ትችላለህ፣ ግብይቶችን ትፈጽማለህ። እነኚህን ነገሮች ከግንዛቤ ውስጥ ያስገባ ህግ ሊኖርህ ይገባል። ዘመኑን የዋጀ፣ በየዕለቱና በየጊዜው ሊለወጡ የሚችሉ ኢኮኖሚያዊ እንቅስቃሴዎችን፣ ቴክኖሎጂዎችን ያማከለ የህግ አቀራረጽ ነው መከተል ያለብን። ከዚህም ውጭ ደግሞ ኢኮኖሚያዊ value ያላቸው የአእምሮ ሀብት ውጤቶች ደግሞ አሉ፣ ንብረት ናቸው። ስለዚህ ሀብት የሚለው አገላለጽ እነኚህን ሰፊ ሀሳቦች ለማካተት የሚያስችልህ አይደለም። ከዚህ አንጻር ሀብት ከሚለው ንብረት ወደሚለው ነገር መምጣታችን ጥሩ እይታ የሚሰጥ ነው። ለምሳሌ የሚተላለፉ የገንዘብ ሰነዶች ሊኖሩ ይችላሉ። ቼክ ሊኖር ይችላል። ከቼክ ውጭ ደግሞ የጉዞ ይሄ ሌሎች የሰነዶች ሊኖሩ ይችላሉ። ስለዚህ እነኚህን አይነት ነገሮች ሊያካትት የሚችል ሙሉ ምስል የሚሰጥ የህግ አቀራረጽ መከተሉ ተገቢ ነው የሚል ሀሳብ አለኝ።
ወደ እርስዎ ልምጣ። ረቂቅ አዋጁ ላይ 10 ዓመት ወደኋላ ሄዶ እንግዲህ ንብረትን የሚወርስ አንቀጽ ተካተዋል። ህግ ወደኋላ ይሰራል?
ይሄ በጣም አስገራሚ ህግ ነው። ህግ ከወጣበት ቀን ጀምሮ ነው ወደፊት የሚሰራው። ይሄ እንዲህ አይነቱ ህግ ወደኋላ ተመልሶ ይሰራል ማለት ቅድም ያልኩት ሶስቱንም ህጎች ይጣረሳል። የተፈጥሮ ህግን ይጣረሳል፣ ባህላዊ ህግን ይጣረሳል። የተለመደ አይደለም፣ practice የተደረገ አይደለም። በዓለም ላይ በንጉሱም በደርግም ዛሬም እስካሁንም ድረስ ወደኋላ ሄዶ እንትን ማለቱ አንደኛ ከኢትዮጵያ የመረጃ አያያዝ አንጻር የሚያስኬድ አይደለም። ህግ የምታወጣው ህግ የሚወጣው ስራ ላይ የሚውለውን ህግ ነው። እንኳንስ የ10 ዓመት እንኳንስ የ5 ዓመት አምና የተሰራውን ማወቅ አይቻልም። ይልቅ ከዚህ ሌላ በሌላ mechanism ይሄ የህዝብ ንብረትን ወንድሜ እንዳለው ንብረት ሀብት ካሳተ ብርሃን dictionary ላይ ለማየት ሞክሬ ነበር። ብዙም ልዩነት የላቸውም በትርጉም ደረጃ። ነገር ግን ንብረት ማለቱ በጣም ሰፊ ነው። ምድር ውስጥ ያለውን ሀብት፣ ምድር ላይ ያለውን ሀብት፣ ማዕድናትን የመሳሰሉትን ቋሚ፣ ተንቀሳቃሽ፣ የማይንቀሳቀስን ይጨምራል። ይሄም ሆኖ ግን ምንድነው ይሄ ወደ 10 ዓመት ወደኋላ አይደለም፣ ከወጣበት ቀን ጀምሮ የትኛውም አገር ልምድ አይደለም። ኢትዮጵያ ደግሞ ያልተለመደ ዓለም አቀፍ ምንድነው የኢትዮጵያ ህገ መንግስት ዓለም አቀፍ ስምምነቶችን አጽድቋል። በየት ሀገር ነው እንደዚህ ወደኋላ የሚኬደው? እኔ በጣም ነው ግራ የሚገባኝ። አንደኛ አደጋም ያስከትላል። ምንድነው አደጋ የሚያስከትለው? Subjective የሆኑ ባለስልጣናት ዝም ብሎ ሰዎቹን ሊያጠቁ ሊጠቀሙበት ስለሚችሉ እኔ ይሄን ነገር ህግ አውጪ በጥንቃቄ መመርመርና በሌላ mechanism ቢተካ በጣም ጥሩ ነው። ህግ ወደኋላ መሄዱ የተለመደ አይደለም። International customary law ም አይደለም። ይሄ international law ም አይደለም። በኢትዮጵያ ታሪክ ውስጥም እንዲህ ተመጥቶ አያውቅም። እንዲህ አይነቱ ነገር የተሻለ ወደፊት ከመሄድ ይልቅ ወደኋላ እንዳይመልሰን ህግ አውጪ ቢጠነቀቅ።
አንዳንድ ዜጎች በተለይ ባለፉት የለውጥ ዘመናት ሰዎች በአቋራጭ ሀብት አፍርተዋል እና ምናልባት እንደዛ አይነት ንብረቶችን ለመውረስ ታስቦና ታቅዶበት የተደረገ ነው፣ ህጉ 10 ዓመት ወደኋላ የሄደበት የሚሉት አሉ። ምን ይላሉ? አንድ ላይ አያይዘው ወደኋላ መመለሱን ጨምሮ።
ጥሩ እሺ፣ እንግዲህ አሁን በመሰረታዊነት ጠቅላላ ከሆነው የህግ ፍልስፍና መነሳቱ አስፈላጊ ነው። በመሰረታዊነት ህግ ይዞት የሚነሳ ዋና ዓላማ ምንድን ነው? ዜጎችን aware ማድረግ፣ ማንቃት፣ ማሳወቅ፣ መቅጣት የሚለው ነገር የሚመጣው ወይም ደግሞ ዜጎች ህግን ተላልፈዋል የሚለው ነገር የሚመጣው መብትና ግዴታቸውን ወይም ደግሞ መንግስት ሊያሳካው የሚፈልገውን ዓላማ እንዲያውቁ ከተደረገ በኋላ መሆን መቻል አለበት። ስለዚህ ከህግ ፍልስፍና ስንነሳ ህግ በባህሪው ቅድሚያ ማሳወቅን ይዞ የሚነሳ ነው። ነገር ግን ሰው በተለያየ መንገድ አሳውቀኸው በተቀመጠው አግባብ፣ ህግ በሚፈቅደው አግባብ ላይሰራ ወይም ደግሞ ላይከውን ይችላል። ያኔ punish ወደ ማድረግ፣ ወደ መቅጣት፣ በንብረት ሊሆን ይችላል፣ ነፃነቱን በማሳጣት ሊሆን ይችላል፣ አስተዳደራዊ ቅጣት በመጣል ሊሆን ይችላል። እርምጃዎችን ልትወስድ ትችላል። እንግዲህ ይሄ ህግ በመሰረታዊነት ይህንን የህግ ፍልስፍና ያገናዘበ ነው ለማለት እኔ እቸገራለሁ። ከዚህም ውጪ በሁለት ሌሎች አበይት ጉዳዮች ደግሞ ከፍለን ማየቱ ነገሩን የበለጠው እንድንረዳ ሊያደርገን ይችላል። ለምሳሌ የህገ መንግስታችን አንቀጽ 22 በግልጽ የወንጀል ህግ ወደኋላ ተመልሶ አይሰራም ይላል በግልጽ። ከዚህም ውጭ ደግሞ የወንጀለኛ ህጋችን በራሱ principle of legality ወይም የህጋዊነት መርህን ያስቀምጣል። የህጋዊነት መርህ ከሚያስቀምጣቸው ነገሮች መካከል አንዱ አንድን ድርጊት በወንጀል አንድን ግለሰብ ወይም ድርጅት ጥፋተኛ ነው ተብሎ እንዲቀጣ ድርጊቱ በተፈጸመበት ጊዜ ወይም ሁኔታ ውስጥ ድርጊቱን ወንጀል የሚያደርገው ህግ መኖሩን ማረጋገጥ መሰረታዊ ጉዳይ ነው፣ አንድን ነገር ወንጀል ለማድረግ። ስለዚህ ይሄ የወንጀለኛ ህግ ድንጋጌ ህገ መንግስቱን base ያደረገ ነው ማለት ነው። ወይም ህገ መንግስቱ አንቀጽ 22 ላይ ያለውን የወንጀል ህግ ድንጋጌ ወደኋላ ተመልሶ መስራት የለበትም የሚለውን ከግንዛቤ ውስጥ ያስገባ ነው።
ምናልባት በኋላ እንመጣበታለን። አንዳንድ ቦታ ላይ ከወንጀል ሕግነት ወደ ፍትሐ ብሔር የመጣበት ሁኔታ አለ። ምናልባት እሱ ነገር ይሄ ታሳቢ ተደርጎ ይሆን? የፍትሐ ብሔር ሕግስ ወደኋላ ሄዶ እንዲሰራ የሚፈቅድ የሕግ አንቀጽ ይኖር ይሆን?
ጥሩ፣ እንግዲህ ሁለተኛው ላነሳል ያሰብኩት ሀሳብ እሱ ነው። በፍትሐ ብሔር ጉዳዮችስ እንዴት ይሆናል? ለምሳሌ የአዋጁን ድንጋጌዎች ስታይ፣ የረቂቅ አዋጁ ለምሳሌ አንቀጽ 14ን ብታይ ክርክሩ የፍትሐ ብሔር ስነ ስርዓት ህግን መሰረት አድርጎ ይመራል ይላል። ስለዚህ ክስ ይቀርባል ለፍርድ ቤቶች፣ በፍትሐ ብሔር ችሎቶች ሊሆን ይችላል። በእርግጥ በወንጀል ችሎቶች ሊታይ የሚችልበት የንብረት ማስመለሱ በወንጀል ችሎቶች ሊታይ የሚችልበትን ሁኔታ ረቂቅ አዋጁ ያስቀምጣል። ነገር ግን በተመሳሳይ ደግሞ በፍትሐ ብሔር ችሎቶች የሚታይበት ሁኔታ ያስቀምጥና ክርክሩ ግን በምን ሁኔታ ይመራል የሚለውን በግልጽ በፍትሐ ብሔር ስነ ስርዓት ህግ ይመራል ብሎ ያስቀምጣል። ከዚሁ ጋር ተያይዞ ሌላኛው ሊነሳው የሚችል ሀሳብ ለምሳሌ ንብረት ማስመለስን ነው እንጂ አዋጁ የግለሰቦችን ነፃነት በእስር ለመወሰን ወይም ደግሞ በወንጀል ጥፋተኛ ናችሁ ለማለት ያሰበ አይደለም የሚል መከራከሪያም ወይም ሀሳብ ሊነሳ ይችላል። ስለዚህ ንብረትን የመውረስ ጉዳይን የሚመለከት እንጂ በወንጀል ግለሰቦችን ጥፋተኛ ለማድረግ ያለመ አዋጅ አይደለም። ስለዚህ ጉዳዩ የፍትሐብሔር ጉዳይን የሚመለከት ነው። የፍትሐብሔር ጉዳይ ከሆነ ደግሞ በልዩ ሁኔታዎች የፍትሐብሔር ድንጋጌዎች ወደኋላ ተመልሰው እንዲሰሩ ሊደረጉ ይችላሉ የሚል ሀሳብ ደግሞ ሊነሳ ይችላል። በእኔ እምነት ግን ልክ ነው። በፍትሐብሔር ጉዳዮች ላይ ሕግ ወደኋላ ተመልሶ እንዲሰራ የሚደረግባቸው ሁኔታዎች አሉ። በተያዘው ጉዳይ እና ጠቅላላ ከሆነው የሕግ ፍልስፍናና የሕግ መሰረታዊ ዓላማ አንጻር ይሄንን ሕግ ወደኋላ ተመልሶ እንዲሰራ ማድረጉ ተገቢ ነው የሚል እምነት የለኝም። ሕግ የሚወጣበትን መሰረታዊ ዓላማ የሚቃረን ነው የሚል እምነት ነው ያለኝ። ከዚህም ውጭ ደግሞ መንግስት በራሱ ሕጎችን በማውጣት ሊያሳካ የሚችለውን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዓላማ ቀድሞም ቢሆን እየሰራ ሊቆይ የሚገባው ነው እንጂ የሆነ ሰዓት ነገሩን ለመቆጣጠርና እርምጃ ለመውሰድ በፈለገበት ሰዓት ሕጉን ወደኋላ እንዲመለስ የማድረግ አዝማሚያዎች በራሱ መንግስትም በተገቢው ጊዜ የቤት ስራውን ኃላፊነቱን እንዳይወጣ ምናልባት መንገድ የሚከፍትም ሊሆን ይችላል የሚል ሀሳብ አለኝ።
እንደ አጋጣሚ ሆኖ ነው ቅድም የ10 ዓመቱን ያነሳ ነው እና የአዋጁን ተፈጻሚነት ወሰን በአንቀጽ 3 ስር ተካቷል። ከወንጀል ድርጊት የተገኘ ንብረት ለማስመለስ ለመውረስ ዓላማ በሀገሪቱ ግዛት ውስጥም ሆነ በሀገሪቱ ግዛት ውጪ በተፈጸሙ ወንጀሎች ላይ ተፈጻሚ እንዲሆን ተደንግጓል ይላል። በዚህ አዋጅ መሰረት በሌላ ሀገር ውስጥ ክስ መመስረትን ሳይሆን በወንጀል ሕግ መሰረት ኢትዮጵያ ለንብረት ማስመለስ ሂደት ምክንያት የሆነውን ወንጀል የመክሰስ ስልጣን በሚኖራት ጊዜ ንብረት ማስመለስና መውረስን የተመለከቱ ጉዳዮችን በዚህ አዋጅ የሚታዩ ይሆናል። ምንጩ ያልታወቀ ንብረት ማስመለስ ሂደት በዚህ አዋጅ ስርም ተደንግጓል ይላል። ምን ማለት ነው ይሄ ነገር ብብራራ?
ይሄ አሁን ዓለምም ሆነ ኢትዮጵያ ካለችበት ሙስና ከሚሉት ህገወጥ የሆነ ገቢ ሰው ከሚኖረው በላይ እንዳይኖር የሚያሳዩ አዝማሚያዎች ካሉ እነዛን ለመቆጣጠር ነው። በመሰረቱ ወንድሜ እንዳለው ህግ የሚወጣው በተለይ የወንጀል ህግ የሚወጣው ወንጀልን ለመከላከል ነው፣ ሰው ለመቅጣት አይደለም። ወንጀልን ለመከላከል አስቀድሞ ማስተማር ነው፣ መንገር ነው። ይሄን የተነገረውን የተከለከለ ነው የተባለውን ከፈጸመ፣ የተፈቀደ ነው የተባለውን ካላደረገ፣ ማድረግ ያለበትን ካላደረገ፣ የተከለከለውን ካደረገ፣ እየታወቀ ከሆነ ይሄ ቅጣቱ ሁለተኛ ነው። ስለዚህ ይሄ ነገር ምንድን ነው? ምንጩ ያልታወቀ ንብረት ሀብት፣ ገንዘብ ሁሉም ሁልጊዜ ወደ ህዝብ መመለስ አለባቸው የሚል እምነት ነው አለኝ። ምክንያቱም እያንዳንዱ ዜጋ ጥሮ ግሮ፣ ይሄ ቅድም የተፈጥሮ ህግ የምለው፣ ጥሮ ግሮ በላቡ በወዙ በሚያገኘው ገቢ ልክ ነው መኖር አለበት። አሁን በኢትዮጵያ ውስጥ በተጨባጭ የሚታየው ያው እንደምናየው ነው። ገቢው የለም፣ የሰዎቹ ህይወት ከዛ በላይ በሚሆንበት ጊዜ መንግስት ይህንን ነገር ወደኋላ ህግን መመለሱ በፍጹም ለእኔ የሚሄድ አይደለም። ልምድም የለም። ምን ማለት ነው? ምናልባት የተወሰኑ የተዘጋጁ ሊጠየቁ የሚፈለጉ ሰዎች ያለ ይመስላል። ስለዚህ ምንድነው መሆን ያለበት? ህገወጥ ምንጩ ያልታወቀ ገንዘብ ማለት ይሄ እኮ money laundering ማለት ነው። ከየት ነው የመጣው ገንዘብ? እኔ ደሞዜ 10,000 ከሆነ የምኖረው ግን በ100,000 የሚገመት ገቢ ያለኝ ከሆነ መጠየቅ አለብኝ። መጠየቅ ብቻ ሳይሆን መመለስም አለበት ወደ ህዝብ። የመንግስት ገንዘብ፣ የህዝብ ገንዘብ፣ የግለሰቦችም ገንዘብ ቢሆን ለምንሰጠው ህዝባዊ የሆነ መንግስታዊ አገልግሎት ንጹህ የሆነ አገልግሎት መስጠት አለብን። ሰዎች ሊያመሰግኑን ይችላሉ። ለምሳሌ በጣም ጥሩ አድርገህ በሰዓት ከሸኘኸው አንድ ሰው ሊያመሰግን ይችላል። በቃል ሊያመሰግን ይችላል። በ material ሊያመሰግን፣ ሊሸልም ይችላል። ይሄ በጣም minor የሆኑ ነገሮች። ነገር ግን ይሄ ከሰውየው የመተዳደሪያ ህይወት በላይ የሆነና አገሪን የሚጎዳ፣ ብሔራዊ ጥቅምን የሚጎዳ፣ ይሄ የጠቅላላ ጥቅምን የሚጎዳ ነገር በሚሆንበት ጊዜ ይሄ ደግሞ በኢትዮጵያ ውስጥ በተጨባጭ እየታየ ስለሆነ እኔ ከዚህ አንጻር ከአገር ውስጥም በአገር ውጭም ያሉ ሰዎች ይሄ ወደኋላ መመለሱን ሰውን ህጉ ከወጣበት ጊዜ ጀምሮ፣ ህጉ ወጣ ማለት ምን ማለት ነው? ይሄን አድርግ ይሄን አታድርግ ነው። ከዛሬ ጀምሮ አድርግ የተባለውን ካላደረገ፣ አታድርግ ያለውን ካደረገ ነው ሰው መጠየቅ ያለበት።
መልካም ልመለስ። መቼም ከድንጋጌው አልጀመርንም። የሚነሱ ነገሮች ካሉ ታነሳላችሁ። ካለን ሰዓት አንጻር ነው ቶሎ ቶሎ እምለው። የዚህ የንብረት ማስመለስ ረቂቅ አዋጅ ምንጩ ያልታወቀ ንብረት ስለማስመለስ በሚያትተው ክፍል ሕጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስርዓት የሌለው ወይንም ገቢው አነስተኛ በመሆን ከግብር ነፃ የሆነ በተዘዋዋሪ ያለውን ንብረት ወይንም የኑሮ ደረጃውን ከሚያገኝ ወይንም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ የዚህ አይነቱ የኑሮ ደረጃ ወይንም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ይወረሳል የሚል ሲሆን፣ በዚህም በራሱ ስም የሚገኝን ንብረት በራሱ ስም ባይሆንም በራሱ ጥቅም ሲያዝበት ወይንም ሲቆጣጠረው የነበረውን ንብረት በሽያጭ፣ በስጦታ ወይንም በማንኛውም ሁኔታ ያስተላለፈውን ንብረት ማስመለስን ይጨምራል የሚል ድንጋጌን አስቀምጧል። ምን ማለት ነው?
ጥሩ፣ እንግዲህ ይሄ የዚህ ድንጋጌ አቀራረጽ መጀመሪያ መታየት ያለበት ከማስረዳት ሸክም አንጻር ነው። ከማስረዳት ሸክም አንጻር አንድ ሰው ያፈራውን ሀብትና ንብረት በህጋዊ መንገድ ወይም ምንጩ በሚታወቅ ወይም ደግሞ በተሰማራበት የስራ መስክ ሊያገኝ ከሚችለው ትርፍ ወይም ጥቅም ያገኘው መሆኑን የማስረዳት ኃላፊነቱን በራሱ በግለሰቡ ላይ ይጥላል። ስለዚህ burden of proof ኡ ወይም የማስረዳት ሸክሙን የዜጎች አድርጎታል። በመሰረቱ እኔ የዚህን የድንጋጌ አቀራረጽ ተገቢ አይደለም ብዬ ነው የማስበው። ለምንድን ነው ይህንን የምለው? በመሰረቱ መንግስት ዜጎች ህገወጥ በሆነ መንገድ ንብረት አፍርተዋል ካለ የተሻለ የምርመራ አቅም ያለው፣ የሰው ኃይል ያለው፣ እውቀት ያላቸውን መርማሪዎች ወይም ደግሞ ባለሙያዎች ማሰማራት የሚችል፣ ከተለያዩ ተቋማት መረጃዎችን በቀላሉ ማግኘት የሚችል አካል ነው መንግስት የምንለው። ስለዚህ መንግስት ይሄንን የማስረዳት ሸክሙን ባልተወጣበት ሁኔታ ወደ ግለሰቦች ይህንን ነገር ማምጣቱ መንግስት መስራት ያልቻለውን ነገር ግለሰቦች ላይ ጫና በመፍጠር ግለሰቦች ይወጡት የሚል ይዘትን ነው ለእኔ ትርጉም የሚሰጠኝ። ስለዚህ ዜጎች ሳይሆኑ መንግስት ነው ይሄንን የማስረዳት ሸክም መወጣት ያለበት። ሲያስረዳ እንዴት ይሁን የሚለውን ግን ክርክሩ የሚመራው በፍትሐብሔር ስነ ስርዓት ህጉ እንደመሆኑ መጠን በፍትሐብሔር ህግና በወንጀል ህግ የምንከተለው የማስረጃ ምዘና ይለያያል። በፍትሐብሔር ህግ preponderance of evidence ወይም 50 ሲደመር 1 በተሻለ ያስረዳ አሸናፊ ይሆናል። በወንጀል ደግሞ ከምክንያታዊ ጥርጣሬ በላይ ወይም beyond reasonable doubt በምንለው ደረጃ የማስረዳት ኃላፊነትን በአቃቢ ህግ ላይ ይጥላል። ስለዚህ መንግስት ቢያንስ 50 ሲደመር 1 የሆነውን የማስረዳት ሸክሙን ባልተወጣበት፣ የዳበረ የፋይናንስ ስርዓት በሌለበት፣ የዳበረ የግንኙነቶችን ወይም ደግሞ የንግድ ስራዎችን የመመዝገብ ልምድ በሌለበት፣ ብዙ ያልተማረና የንግድ እውቀት የሌለው ማህበረሰብ ባለበት ሀገር ውስጥ የሀገሪቷን ተጨባጭ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገት ታሳቢ ያላደረገ ድንጋጌን ማካተቱ ተገቢ አይደለም። በዋነኝነትም ደግሞ አዋጁ ይዞ የሚነሳው የወንጀል ነክ ጉዳዮችን እንደመሆኑ በህገ መንግስቱም አሁን ዜጎች ለምሳሌ ነፃ ሆኖ የመገመት መብት አላቸው ይላል፣ ምንም እንኳን በወንጀል ጉዳይ ቢሆንም። ይሄ አዋጅም ደግሞ በመሰረታዊነት ምንም እንኳን ከወንጀል ውጪ መንግስት ማስረዳት ባልቻለበት ሁኔታ ነገር ግን ገንዘቡ የተገኘው በህገ ወጥ መንገድ ነው ብሎ ሲያምን ያንን እድል እንዳያጣ የሚያስችለውን ስርዓት የዘረጋ ቢሆንም በአብዛኛው ግን በወንጀል ጠቀስ ተግባሮች የተገኙ ጉዳዮችን የሚመለከት ከመሆኑ አንጻር የማስረዳት ሸክሙን ወደ ዜጎች መመለሱ ተገቢነት የለውም የሚል ሀሳብ ነው ያለኝ።
እሺ፣ አመሰግናለሁ። በዚህ ላይ የሚጨምሩት ነገር አለ?
50-50 ነኝ ነው።
እሺ፣ ምን ማለት ነው?
መንግስት ማለት ህዝብ ነው። 200 ሀገሮች አሉ officially በዓለም ላይ። ወደ 100 ሀገሮች ምርጫ እያካሄዱ፣ ምርጫ ጥሩ ነው ጥሩ አይደለም ምናምን ተውነ፣ ወደ 100 ሀገሮች ዲሞክራሲ ምርጫ የለም፣ ኤርትራን ጨምሮ ማአቶቹ ወደ 100 ሀገሮች በዚህ ውስጥ ናቸው። መንግስት ህዝብ ከሆነ ህዝብ የህዝብን ሀብት፣ የመንግስትን ሀብት፣ የግለሰቦችን መብትም ሀብትም ለመቆጣጠር የአቃቢ ህግ burden ኡ፣ proof of burden ኡ የአቃቢ ህግ መሆኑ እንደተጠበቀ ሆኖ የዜጎችም ተጠያቂነት ሊኖር ይገባል እላለሁ። ምክንያቱም በፍርድ ቤቶች በሚገጥሙ ነገሮች አቃቢ ህጎች burden of proof ኡን አቅቷቸው ወንጀለኛው የሚለቀቅበት አለ። እንደውም ምንድን ነው የምለው፣ እኔ አዲስ አበባ ዩኒቨርሲቲ በተማርኩት አንድ መጽሐፍ ላይ ያነበብኩት አንድ ንጹህ ሰው ለማዳን 999 ወንጀለኛ ሊለቀቅ ይገባል ይላል። እኔ እዚህ ላይም ጥያቄ አለኝ። አንድ ንጹህ ሰው ለማዳን፣ ምንድን presumption of innocent፣ ንጹህ ሰው ለማዳን 999 ወይም ደግሞ በኢትዮጵያ ተጨባጭ ሁኔታ አንድ ንጹህ ለመጠበቅ ዘጠኙን ሰዎች ልቀቅ። አሁን burden of proof አቃቢ ህግና መንግስት ብቻ የተዘረፈውን የመንግስት ሀብት ይከታተል፣ ይያዝ፣ ካላገኘስ ይዝረፍ ነው። የህዝብ ሀብት፣ የመንግስት ሀብት፣ የትውልድ ሀብት ነው። እኔ ከበደ ገመዳ ሀጎስ ወልደ ዮሐንስ or ሙሐመድ somebody በግሉ ሊከብር ይችላል። አገር ግን ትሞታለች። ግለሰቦች ህጋዊ ባልሆነ መንገድ ደብቆ ከግለሰቦች ጋር ተሻርኮ የአገርን ሀብት ከወሰደ መንግስትም የሚችለውን 50% መታገል አለበት። ግለሰቦችም የማስረዳት ኃላፊነት እንዳለባቸው እኔ አምናለሁ። እዚህ አምቦ ላይ አሁን ዘንድሮ ያስኩት ጉዳይ አለ። አንድ ሰው ህንፃ ሰርቶ ከልጆቹ ጋር ነው ሽርክና PLC ሰራና ልጆቹ የሉ በቦታው። እሳቸው በ10 ሚሊዮን ብር የተጀመረውን ወደ 5 ምናምን ሚሊዮን ብር አውጥቶበታል። መዝገብ ይዞ በየቀኑ የሚሰራውን G+2 አካባቢ ደርሷል። ከዚህ በኋላ ልጆቹ ወሰዱበት እንትኑ ሰውዬ ለልጆቹ ሰጥቶ ማለት ነው። ስናመጣም ፍርድ ቤት በተጨባጭ ያለው ነው ይቀርባል። ማስረዳት ይችላል ሰው የሰራውትን፣ እኔ ያገኘሁትን ፎቅ እንዴት እንደሰራው። ስጦታ ከሆነ ስጦታ ነው፣ ውርስ ከሆነ ውርስ ነው፣ በህጋዊ መንገድ ከሆነ ይሄ ነው። በድምሩ ልክ በመጣንበት ሁኔታ በቃ person of እንትኑ burden ኡ የአቃቢ ህግ ነው የመንግስት ነው ካል መንግስት ህዝብ አይደለም ማለታችን ነው። መንግስት ህዝብ ነው፣ ህዝብ መንግስት ነው። ለምሳሌ ጸጥታ ለማስከበር መንግስትም ህዝብም ኃላፊነት እንዳለባቸው ሁሉ የህዝብን ሀብት መብት፣ ምክንያቱም ሀብት ከሌለ ሀብት የለም። ከህይወት በላይ ሰው ለንብረት ነው የሚሞተው። እኔ በህይወቴ ቆሜ በሬን አትደምርም ንብረቴን አትወስድም ብሎ ነው ሰው ህይወቱን የሚሰጠው። ከህይወት በላይ ንብረት ነው። ይህን ንብረት ለመጠበቅ እስካሁን የመጣንበትም practice ኡ burden of proof ኡ የአቃቢ ህግ ነው። እሱ ብቻ አላሳግነን። ስለዚህ እኔ ምንድነው 50-50 ይሄ ነገር ለግለሰቦችም ዜጎችም የማስረዳት ኃላፊነት፣ እንደገና ደግሞ መንግስትም እንደተባለው ከጥርጣሬ በላይ እንደዚህ ሴሸር ከሆነ ነው እንጂ በመጣንበት ከመጣን መለስ አንድ ጊዜ ይቅርታ አድርግልኝና ሌቦች ቀኝ እጄን ጠምዝዞ ይዞኛል አለ። በአንድ እጅ ነው የምንቀሳቀሰው አለ። ይለይልናል አለ። ሳይለይለት ነው ሄደው። አሁንም መንግስት ከዛ እንዲወጣ የዜጎችም የመንግስትም ኃላፊነት ሊኖር ይገባል።
እሺ፣ ወደዚህ እንምጣ ካለን ሰዓት አንጻር። እኔ አንድ የኢሳት የመረጃ ምንጭ ፋይል ሳገላብጥ ያገኘሁት እና አንድ ከተማ ላይ እጅግ በጣም ብዙ ስማቸው የማይታወቅ፣ ፎቶቸውና ስማቸው የማይገናኝ ሰዎች ስም ሀብት የሚሰበስብ አንድ ግለሰብ ጥቆማ ፋይል አየሁ። ለምሳሌ ያ ሀብት ለምሳሌ በ200 በ300 ሰው ስም ሊሆን ይችላል። ያ ሰው ሀብት ለምሳሌ መሬት የወሰደው እንበልና ከደረሰው የኢሳት የመረጃ ምንጭ ላይ አይቼ ነው ይሄን የምናገረውና ምናልባት ይሄ አዋጅ እንደዛ አይነቶችን ለምሳሌ innocent የሆኑ ዜጎች፣ ምንም የማያውቁት፣ አንድም ስማቸውና ፎቷቸው የማይገናኝ ሰዎች እንደዛ አይነት ሲያጋጥሙ፣ አሁን እዚህ ላይ አዋጁ ላይ ያሉት በተለይ አብዛኞቹ አሁን ባለው ተጨባጭ ሁኔታ አብዛኞቹ ኢትዮጵያውያን በሰራተኞቻቸውና በዘበኞቻቸው ጭምር ንብረቱን ስለሚያስቀምጡ ነው እንደዚህ አይነት ረቂቅ አዋጅ የወጣው የሚል ነገር አለ። ሁለቱን እስቲ አንድ ላይ እንዴት አዩ?
ጥሩ፣ እንግዲህ ልክ ነው አንተ እንዳልከው ብዙ ጊዜ በህገወጥ መንገድ ገንዘብ የሚያገኝ ወይም ደግሞ ምንጩ ያልታወቀ ሀብትን የሚያከማች ሰው ግልጽ ነው ማስረጃ የመሰወርና ነገሮችን የማሸሽ ወይም ደግሞ ህጋዊ ሽፋን ለመስጠት ተገቢውን ጥረት ያደርጋል። ብዙ ጊዜ የሚያጋጥሙ ነገሮች ናቸው። ለዚህም ነው በሰራተኛው ወይም በጥበቃው ወይም ደግሞ ከዛ ውጭ ባሉ ዘመዶቹ ስም የሚያደርገው። ነገር ግን ያም ሆኖ እንግዲህ መንግስት እነኚህ ሀብትና ንብረቶች የተገኙበትን አግባብ ለመመርመርና የተገኙበት አግባብ ምን እንደሆነ ለማረጋገጥ የተሻለ የፋይናንስም አቅም አለው፣ የባለሙያም አቅም አለው። ስለዚህ ከዚህም ውጭ ደግሞ ክርክሩ የሚመራው በፍትሐብሔር ስነ ስርዓት ህጉ እንደመሆኑ የአንድን ፍሬ ነገር መኖር ጠቅሶ የሚከራከር ወገን የፍሬ ነገሩን መኖር የማስረዳት ሸክም እንዳለበት የፍትሐብሔር ስነ ስርዓት ህጋችን 259 እና ተከታዮቹ ድንጋጌዎች ያስረዳሉ። ስለዚህ ይህንን ሀብት ያፈራኸው ምንጩ ባልታወቀ መንገድ ነው ወይም ህገወጥ በሆነ መንገድ ነው ያፈራኸው ካለ መንግስት መረጃዎችን የማሰባሰብና የማደራጀት አቅምም አለው፣ ግዴታም ደግሞ ሊኖርበት ይገባል። ከዚሁ ጋር ተያይዞ በነገራችን ላይ ህግ security of transaction ወይም የንግድ ልውውጦችን ጤናማነትና የተረጋጋ መሆንንም የማረጋገጥ ግዴታ አለበት። ልክ ነው። ህገወጥ ድርጊቶችን የመከላከል ዓላማ ኑሮ ይነሳል። ያንን ማሳካት አለበት። ህገ ወጦችን ማበረታታት የለብንም፣ መቀጣት አለባቸው፣ ንብረታቸው ሊወረስ ይገባል። ትክክል ነው። ይሄ ሲሆን ግን በአንጻሩ ደግሞ የአንድ ሀገር ውስጥ የተረጋጋ ኢኮኖሚያዊ እንቅስቃሴና ሰዎች transact ሲያደርጉ ወይም የንግድ ልውውጥ ውስጥ ሲገቡ ሙሉ እምነት ኑሯቸው ህግ ጥበቃ ሊያደርግላቸው የሚችል መሆኑን አምነው የሚንቀሳቀሱበት የኢኮኖሚ ስርዓትን መፍጠር ደግሞ የመንግስት ኃላፊነት ነው። እነኝህን ሁለት interest ኦች ማማከል አለብን። በሌላ በኩል እንግዲህ ይሄ ህግ ምን ድረስ ነው የሚሄደው? ለምሳሌ ረቂቅ አዋጁ አንቀጽ 25 ንዑስ አንቀጽ 4 ላይ ብናይ በቅን ልቦና ምንጩ ባልታወቀ ንብረት ወይም በህገ ወጥ መንገድ ሀብት ካከማቸ ሰዎች ጋር እንኳን በቅን ልቦና የንግድ ልውውጥ ያደረጉ ሰዎችን እንኳን በቂ ጥበቃ የሚሰጥ አዋጅ አይደለም። ስለዚህ መንግስት የማስረዳት ግዴታውን ወደ ዜጎች shift ማድረጉ አንደኛ በህገ መንግስቱ የተረጋገጠውን ንብረት የማፍራት መብትን፣ ምክንያቱም ማንኛውም ዜጋ በእርግጥ ህገ መንግስቱ ዜጎች ንብረት የማፍራት መብት አላቸው ሲባል በህገ ወጥ መንገድ ንብረት ማፍራት አለባቸው የሚል ሀሳብ ይዞ አይደለም። ነገር ግን ያንን ህገ መንግስታዊ መብት ጥበቃ ሊሰጥ በሚችል መልኩ ነው ምርመራዎችም ሆነ የመውረስም የመያዝም እንቅስቃሴዎች መከወን ያለባቸውና ከዚህ አንጻር ልክ ነህ እንዳልከው ግለሰቦች ይኖራሉ። ግን ያንን የምናረጋግጥበትን ማስረጃ የማደራጀት ደግሞ መንግስት የተሻለ አቅም አለው የሚል ሀሳብ ነው ያለኝ።
እዚህ ላይ የሚጨምሩት ነገር አለ?
እዚህ ላይ አልስማማም ባጭሩ።
በአጭሩ ሳናበዛው።
ምክንያቱም እኔ 50-50 ነው። እስካሁን ድረስ የመጣንበት ልምድና አገሪቷ አሁን በህጋዊ መንገድ ሀብት ከማፍራት በህገወጥ መንገድ ሀብት ማፍራት ተለምዷል። ጠቅላይ ሚኒስትር መለስ ዜናዊ ነፍሳቸውን ይማርና እጅ ከፍንጅ ካልተያዝክ ሌብነት መደበኛ ስራ ነው ያለው። ይሄ መቅረት አለበት። ይሄ እንዲቀር ምን መሆን አለበት? እስካሁን ድረስ በመጣንበት መንግስት ጉልበት አለው፣ ኃላፊነት አለበት። Burden of proof እሱ ነው። የዜጎች ተሳትፎ መታከል አለበት ብዬ ነው የማምነው። አለዛ የመለስን ህግ እየተቀበልን ነው ማለት ነው። ዝረፍ፣ ውሰድ፣ በቃ አንዴ ከገባ ማስረዳት አለበት ዜጋ እንዴት ነው ያገኘው? ይሄ ጥያቄ ደግሞ ይቀርባል፣ ይክዳል እንጂ ምክንያቱም ከአቅም በላይ የሚኖሩ ዜጎች ሁልጊዜ በሚገባ ተዘጋጅቶ፣ ምክንያቱም ይሄ burden of proof የአቃቢ ህጎች ነው፣ የመንግስት ነው። መንግስት ምንም ቢራቀቅ ሲንጋፖር ቢሆን ጃፓን ቢሆን አሜሪካ ቢሆን እንዲህ ኋላ ቀር በሆነው የህብረተሰብ ውስጥ ሙስና ማስቀረት አይችልም። አሁን አገር ትሙት ግለሰቦች ይክበሩ፣ ጥያቄ ይሄ ነው። አሁን በተጀመረው ይሄ ጠልፎ በኪሴ ዘርፎ በኪሴ በቃ እኔ አምና አንድ 19 ቀን ታስሬ ነበር ዳለቲ ማረሚያ ቤት እዚህ ሸገር ከተማ ውስጥ። የሙሰኞች እስር ቤት ለብቻ ነው። ሙሰኞች እንክብካቤያቸው ምንድን ነው የሚሉት? የማትረባ ነው የሚሉት። የማይረባ ገንዘብ ይዞ ከገባ ከፍ ቢል 10 ምናምን 18 ዓመት ይታሰራል፣ በቂ ይበላል።
ይሄ ምንድነው? ሙስናን የማያበረታታ እንዲሆን መንግስት እኔ ይሄ ህግ ዜጎቹን ለመጉዳት አይደለም። ወደኋላ የተባለው ያልተለመደና ትክክልም አይደለም። መንግስት እንደገና ሊያጤነው ይገባል። ከዛሬ ጀምሮ ግን የህግ ዓላማ ወንጀልን መከላከል እንጂ ሰው መቅጣት አይደለም።
በፍትሐ ብሔር ሕጉ ደግሞ የሚቻልበት ሁኔታ አንስተናል።
እሱ depend ነው። እሱ ከሁኔታዎች ጋር ነው። አሁን ይሄ የህዝብን ገንዘብ መመለስን በሚመለከት ወንጀል ነክ ነው፣ ወንጀል ጠቀስ ነገር ነው። ስለዚህ ምንድነው ይሄ የመንግስት ኃላፊነት ነው ካል ኢትዮጵያ እንደ አገር በዘራፊዎች በሙሰኞች እንድትበላ ማድረግ ነው። ምን መሆን አለበት? መንግስት እንደተባለው ኃላፊነቱን ይወጣ። ዜጎችም ደግሞ ማስረዳትን ህጉ ማስቀመጥ አለበት። አትዝረፍ ማለት እኮ ነው ማለት አለዛ የመለስ ህግ እኮ ነው የሚሰራው። በቃ ውሰድ ውሰድ፣ ሌብነት እጅ ከፍንጅ ካልተያዝክ ከተባለ ነው። ስለዚህ እኔ ምንድን ነው ይሄ ህግ አንደኛ መንግስት ሁልጊዜ ህዝብ ማለት ነው። ትርጉሙን እንያዝ። መንግስት ህዝብ ከሆነ፣ ህዝብ መንግስት ከሆነ፣ መንግስት ላይ ብቻ ሸክሙን ከምንጥል ዜጎችን በተለይ አቅም እኔ አሁን የማውቃቸው በጣም የእኔ ጓደኞችም ምስኪን ባለሀብቶች አሉ። ንጥር አድርጎ 5 ሳንቲም ሳይቀር ሐኪሙ ኢንቨስትሜንቱ ለመንግስት ገቢ ያደርጋል። እነዚህ የተመሰገኑ ናቸው። Intentionally የሚዘርፉ አሉ። እነዚህ መንግስት ሊያገኛቸው አይችልም። ህዝብ ደግሞ በባህላችን አንተ ሰርቀህ ቤት ብትሰራ ሲሾም ያልበላ ሲሻር ይቆጫል። ዛሬም አለ። ይሄን ለማስወገድ እኔ ከአቅም በላይ ከኖርኩ፣ ከበደ ከአቅም በላይ ከኖረ ከየት አመጣ ጌታዬ ተብሎ እንዲጠየቅ ህጉ ቢወጣ ዜጎች ነገ ይጠይቁኛል። ምን ማለት ነው? መከላከልን ማለት ነው። ወደ ኋላ ያለፈ አገሪቷ ሀብት ገና አልተነካም። የወሰደ ይውሰድ። ከዛሬ ጀምሮ ግን ለምትኖረው ኑሮ ከዛሬ ወደፊት ጀምሮ ይሄን ህግ አውጥቼልሃለሁ ታስረዳለህ ተብሎ እኔ ቢወጣ 50-50 ነው። ለመንግስት ብቻ መስጠቱ የግብር ውጣ ስራ ነው። ረጋ ሰራሽ አገር አያሳድግም። ተቆርቋሪነትና ተሳትፎ ሊኖር ይገባል ባይ ነኝ።
ምናልባት እዚህ ረቂቅ አዋጅ ላይ ያላነሳሁት መነሳት አለበት የሚሉት ነገር ካለ እያጠቃለልን ስለሆነ ነው።
አዎ ጥሩ። እሺ፣ እኔ የመጀመሪያው ሀሳብ ምንድን ነው እንግዲህ እንደተባለውም የህጎቹን መውጣት positive ወይም አዎንታዊ የሆነ ምልከታ ነው ያለኝ። ነገር ግን አሁንም የረቂቅ አዋጆቹ ለቋሚ ኮሚቴው ተመርተዋል። ቋሚ ኮሚቴው አሁንም በጥንቃቄ ላይ የሚገባው እነኚህ ህጎች more ወይም በአብላጫው አስፈጻሚውን አካል empower እንዳያደርጉት፣ ስልጣን እንዳይሰጡትና በሶስቱ የመንግስት መዋቅሮች ወይም የመንግስት ክንፎች መካከል ያለውን የ check and balance ግንኙነት በመሰረታዊነት affect እንዳያደርግና ዜጎች በህገ መንግስቱ የተረጋገጠላቸውን ሰብአዊና ዲሞክራሲያዊ መብት ንብረት የማፍራትን መብት ጨምሮ እንዳይጎዱ ጥንቃቄ ባደረገ መልኩ ሊታዩ ይገባል። ከዚህም ውጪ አሁን በመጨረሻ ላይ የሚያነሳነውን አዋጅ በምንመለከትበት ጊዜ even ለምሳሌ ምንጩ ያልታወቀ ሀብትን ካፈራ ሰው ወይም በህገ ወጥ መንገድ ንብረት ከያዘ ሰው ጋር transact አድርገህ ሁሉ ለምሳሌ አንድ የቅን ልቦና ገዢ በህግ የሚጠበቅበት ወይም ማድረግ የሚገባው ነገር የንብረቱ ባለቤት ማን ነው የሚለው ማጣራት ነው። ለምሳሌ መኪና ቢኖርህ ሊብሬ ያለህ መሆኑን check ማድረግ አለብህ። ቤት ቢኖርህ ካርታ ያለህ መሆኑን ወይም ንብረቱ በስምህ ተመዝግቦ የሚገኝ መሆኑን ነው ማረጋገጥ የሚገባበት አንድ የቅን ልቦና ገዢ። ከዚህ ውጪ ንብረቱ የተፈራበትን መንገድ ጭምር እንድታጣራ ግዴታ የሚጥል ወይም ወደዛ የሚመራ የድንጋጌ አቀራረጽን ይዞ የመጣ ህግ ነው። ይሄ ደግሞ በመሰረታዊነት ሀገሪቷ ውስጥ ያለውን የ business transaction የንግድ ልውውጦች ተጽዕኖ ሊያሳድር የሚችል ስለሆነና ሰዎች በፍርሃት ውስጥ እንዲሆኑና ወደ ግብይቶች በነፃነት እንዳይገቡ ተጨማሪ ግዴታን ተጨማሪ ኃላፊነትን የሚጥል በመሆኑ ultimately የሀገሪቷን ኢኮኖሚ እና ማህበራዊ እንቅስቃሴ ጭምር ሊጎዳ የሚችል ስለሆነ በጥንቃቄ ሊታይ ይገባል የሚል ሀሳብ ነው ያለኝ።
ምናልባት በዚሁ ጨርሰን እንድንሄድ ካለን ሰዓት አንጻር አዋጁ ላይ የተቀመጡ ልዩ ድንጋጌዎች የሚሉት አሉ። እሱ ነገር ምን ማለት ነው? የተቀመጡት ነገሮች እሱም ብናነሳ።
ጥሩ። ልዩ ድንጋጌዎች ስንል ለምሳሌ አዋጁ ዘርዝሮ የሚያስቀምጣቸው ነገሮች ይኖራሉ። ግን አዋጁ ያንን መሰረታዊ ዓላማዎች ለማሳካት የዘረዘራቸው ድንጋጌዎች እንደተጠበቁ ሆኖ ያንን ዓላማ ለማሳካት የሚያስችሉ ተጨማሪ commitment ን ወይም ደግሞ ተጨማሪ አጋዥ የሆኑ ድንጋጌዎችን ማካተት ማለት ነው። ለምሳሌ የንብረት ማስመለስ አዋጁን ብንመለከት ልዩ ድንጋጌዎች በሚል ስለ ማበረታቻ ያወራል። አዋጁ በመሰረታዊነት በህገ ወጥ መንገድ ንብረት ያፈሩ ሰዎችን ንብረት ያግዳል፣ ያስመልሳል። ወይም ደግሞ ምንጩ ያልታወቀ ሀብትን ያካበቱ ሰዎችን ንብረት ያግዳል፣ ያስመልሳል። ይሄ መሰረታዊ ዓላማው ነው። ይህንን የሚመለከቱ ብዙ ድንጋጌዎች አሉ። ምርመራው እንዴት ይመራል? ፍርድ ቤት ክስ እንዴት ይቀርባል?
ክስ የማቅረብ ኃላፊነቱ የማን ነው? ጉዳዩ እንዴት ይጣራል? መጨረሻ ውሳኔ እንዴት ይሰጣል? ውሳኔ ከተሰጠ በኋላ የንብረት ማሸጡና የተሸጠበትን ገንዘብ የማስቀመጡና ለምን ዓላማ ይውላል የሚሉ ዝርዝር ነገሮችን ዋና የህጉ ድንጋጌ ያስቀምጣል። ልዩ ድንጋጌዎቹ ደግሞ ይህንን ነገር ለማሳካት ተጨማሪ ግብአት የሚሆኑ ነገሮችን ያስቀምጣል። ስለዚህ ያነሳሁት አዋጅ ላይ ማበረታቻን በሚመለከት ለምሳሌ ጥቆማ የሚሰጡ፣ ምንጩ ያልታወቀ ንብረትን ያካበተ ሰው ወይም በህገ ወጥ መንገድ ንብረት ያፈራ ሰው ያለ እንደሆነ ህጉ የተነሳበትን ዓላማ ለማሳካት እንዲችል ዜጎች commitment እንዲኖራቸው ያደርጋል። ዋና ግዴታቸው በእርግጥ ወንጀል ሲፈጸም ያየ ሰው የመጠቆም ግዴታ አለበት፣ ህጉም ይህንን ግዴታ ይጥላል። ነገር ግን ህጉ ያንን ዓላማ ለማሳካት የተሻለ commitment ዜጎች እንዲኖራቸው ደግሞ ማበረታቻ ስርዓትን ይዞ ይመጣል። ስለዚህ ልዩ ድንጋጌዎች በዚህ አግባብ ሊታዩ ይችላሉ።
አመሰግናለሁ። የሚጨምሩት ነገር ካለ?
እኔ በዚህ አሁን ወንድሜ ባነሳው 360 ዲግሪ አልስማማም። ምክንያቱም አንድ ሀገር ሊያድግ የሚችለው፣ ትውልድ ሊቀጥል የሚችለው ህጋዊ ገቢ ልናገኝ ጥረን ግረን በላባችን በወዛችን ማግኘት አለብን። ይሄ እንዳይሆን የነበርንበት 27 ዓመቱ ስርዓተ ትምህርትና መንግስት፣ ነፍሳቸውን ይማርና ጠቅላይ ሚኒስትሩ ስረቁ እኮ ነው ያሉት። ለምሳሌ የሆነ መስሪያ ቤት ኃላፊ ሆናለሁ። በካዝና ውስጥ ያለውን ገንዘብ ሙልጭ አድርጌ አራት መኪና ሶስት መኪና ምናምን እገዛበታለሁ። በቃ ስራ ነው። ይሸፍናል፣ ይደብቃል፣ መስሪያ ቤቱን በሙሉ ያዳርሳል። ስለዚህ ምንድን ነው ይሄ ነገር ምንድን ነው ዓላማው? አገሪቷ ውስጥ 90% ህዝብ ድሃ ነው። ጥቂቶች ግን የአገሪቷን ሀብት በሙሉ ዘርፏል። ሀብት አይበቃም፣ ሰው የሰው ፍላጎት አይበቃም። ይሄን የሚሰሩት ደግሞ ሙሰኞች ናቸው። ማረሚያ ቤት ቢገቡ እኮ እስር ቤት ቢገቡ ይወልዳሉ፣ ይኖራሉ፣ ቤት ይሰራሉ። ዘርፌ በሙስና የሚከሰስ ሰው ማትረባ እኮ ነው የሚባለው። 20 30 ሚሊዮን ብር ቢሊዮን ብር ቢበላ ጀግና ነው የሚባለው። በሙሉ ይለቀቃል። ታምራት ላይ መውሰድ ይቻላል። ጠቅላይ ሚኒስትር ሆኖ የሰረቀ አገር ዜጎቹ ከመንግስት እኩል ከየት ነው ያመጣው? ይህን ንብረት እንዴት ነው ያመጣው? ወደኋላ መሄዱ ለአንድም ቀን አይሰራም። Even if ህጉ ከወጣበት ጀምሮ ፓርላማ ቢያጸድቅ ፕሬዚዳንቷ እስከሚፈርሙ ድረስ ለ15 ቀን መጠበቅ አለበት። ከ15 ቀን በኋላ ነው ህግ ላይ የሚውለው። ወደኋላ መመለሱ በዚህ መንግስት ውስጥ አንድ ጊዜ ጠቅላይ ሚኒስትር ሙሰኞችን ለማጥፋት እንቅስቃሴ አድርጎ ነበር። አገር ነው የተነሳበት። ትንሽ አቀዘቀዘው። አሁን ይሄ ወደኋላ 10 ዓመት አይደለም አንድ ሁለት ቀንም ማድረግ ያልተጠበቀ ተቃውሞን ያስነሳል። የወሰደ ይውሰድ፣ የእኛ ነው፣ ኢትዮጵያዊ ነው፣ ውጭ ሀገር ህጉ እኮ ህጉ ከዛሬ ጀምሮ የህግ ዓላማ በተለይ ወንጀል ነክ ህግ ዓላማ መከላከል ነው፣ መቅጣት አይደለም።
እኛ የህጉን ነው የምንለው እንጂ የሚነሳው ተቃውሞ።
ከዛሬ ጀምሮ ምንጩ ያልታወቀ ከአቅሚ በላይ ብትኖር መንግስት ሊጠይቅ ነው። መኪና ሊያስገዛ የሚችል ገቢ ከሌለ፣ ቤት ልስራ ፎቅ ልታሰራ የማትችል ካለ ለመንግስት ሊጠይቅ ነው ብሎ ይሄ ህግ ከወጣ በኋላ ሰውየው ወደዚህ ቤት መጠየቅ ይገባል። አሁን ግን እስካሁን በመጣንበት ሌብነት እኮ በኢትዮጵያ ስራ ነው ተብሎ ነው። ወጣት እኮ ዩኒቨርሲቲ ገብቶ ምን ገብቶ ምን ገብቶ ስም መጻፍ አይችልም። በዘረኝነት፣ በደም፣ በጎሳ በአት ነገር የተበላሻሸ ሀገርን ለማውጣት ጠንከር ያለ ህግ ያስፈልጋል። ይሄ ህግ ሰዎቹን ለመጉዳት አይደለም፣ ብዙሃኑን ለመጥቀም ነው። ስንት ሀብታም ነው ያለው ኢትዮጵያ ውስጥ አሁን ባላማ ፋብሪካ መኪኖቹ ጥሮ ግሮ እንደነ ኃይሌ ገብረስላሴ አይነት በድካማቸው ያገኙ አሉ። ከየት መጣ ሳይባል በ3ና በ4 ዓመት ቱር ብሎ ቱጃር የሚሆኑ ሰዎች ከየት አመጣ ብሎ መጠየቅ አለባቸው። ስለዚህ እኔ ምንድን ነው ኢትዮጵያ ትሙት፣ ዜጎች ይሙቱ፣ ብዙሃን ይለቁ በድህነት ጥቂቶች ይከበሩ ካላልን በቀር ዜጎች ከአቅማቸው በላይ ብኖር ይጠየቃሉ። ከዛሬ ጀምሮ እኔ አሁን የሆነ ገቢ አለ፣ ጠበቃ ግብር ይገብራል። ካገኘሁት ላይ ነው የማስገባው። ከዛ በላይ መንግስት አይጠይቀኝም አልችልም። ነገር ግን ከለቀቅን የአቶ መለስ ዜናዊ ሌብነት ስራ ነው ማስቀጠላችን ነው። ይሄ ምን ያደርጋል? ትውልድ ያጠፋል። እኔ ሀብታም ሊሆን ይችላለሁ ዘርፌ ሰርቄ፣ ያ ሀብት ለልጅ ያልፍ መንቴ ግፍ ነው። በኦሮሞ ባህል ምንድን ነው የምለው? የሰው ሀቅ ከወሰድክ፣ ለምሳሌ ከሰው ላይ ከጠጣ ግፍ ሰርቴ ቤቲ መተህ አትሸነም ነው የሚባለው። ወጥተህ ከቄ ራቅ ብለህ ሽና ነው የሚባለው። ከሰው ላይ ጠጥተህ ያላገባብ መተህ እዚህ ከሸና ግፍ ይመጣብሃል። ሀብት ያላገባብ አባቱ ያገኘው ሀብት ለልጅ አልፍ አንጥሮ ሀብት መሆን አለበት። ጥሬ ግሬ በወዝ በላ። እኔ ልጆቼንም ማስተምር 27 ዓመት ይሄ ነው ጥረቴ። አሁንም መንግስት ግለሰቦች ከአቅም በላይ መኖሩ እየታወቀ cultural ምንድን ነው ባህላዊ ህግ ብያለሁ እኮ። ህዝቡ እኮ ያማል። እንደ ምን አግኝቶ ነው ይሄ ሰውዬ? ምንድን ነው ይሄ? አካባቢ ምኑ ይጠይቃል። አካባቢ ባህላዊ ህግ ማክበር አለበት። ህዝቡም ቢሆን የሚበላው ህዝብ ነው፣ የሚደሃየው ህዝብ ነው። ጥቂቶች ብልጽግና ለአገር አይጠቅምም። ስለዚህ እኔ ንብረት ከየት አመጣ የሚለው ነገር ካልተጠየቀ እንዳልኩት የመንግስት burden እንዳለ ሆኖ፣
ህግ እኮ ይሄንኑ መልስ ለመመለስ ነው የተዘጋጀው።
ስለዚህ እኔ
ለማንኛውም እኛም ህግ እናውጣና አሁን ምናልባት በመጨረሻ መልእክት ካላችሁ ህግ ወደኋላ እንግዲህ እኛም እንድስራ አንዳንድ ደቂቃ ልስጣችሁና የመጨረሻ መልእክት አጠቃላይ
በቃ መጨረሻ መልዕክት ላድርግ።
ጥሩ።
ያለ ከሆነ አንዳንድ ደቂቃ ሰጥቻለሁ።
በአጠቃላይ እንግዲህ እነኚህ አዋጆች ያለባቸው ውስንነት እንደተጠበቀ ሆኖ በአጠቃላይ በሀገሪቷ ውስጥ ያለውን የፋይናንስ እንቅስቃሴ፣ ኢኮኖሚያዊና ማህበራዊ፣ ፖለቲካዊ እንቅስቃሴዎች ጤናማ ለማድረግና የዜጎችን እንግዲህ ህይወት ለውጥ ለማሳካት ያለመ ከመሆኑ አንጻር አዋጆቹ ተገቢና አስፈላጊ ናቸው። ግን በጥንቃቄ ታይተው ደግሞ ሊታረሙ የሚችሉ ድንጋጌዎችም ደግሞ እንዲታረሙ ነው ጠቅለል ያለ ሀሳቤን የምሰጠው።
አመሰግናለሁ። አንድ ደቂቃ አለት።
እኔ አንድ ደቂቃዬ፣ አንደኛ ይሄ ወንድሜ ቅድም ያለው ግብይቱን ያበላሻል ለተባለው ግብይቱን ያሳልጣል ነው የምለው። ምክንያቱም ተገቢ ያልሆነ ግብይት ከፈጸምኩ ያ ያገኘሁት ሀብት እንደማይጸድቅልኝ ህጉ አስቀድሞ ካስተማረኝ እጠነቀቃለሁ። በሌላ በኩል ደግሞ አገርን ከማትረፍና ግለሰቦችን ከማበልጸግ የኢትዮጵያ ህዝብም የኢትዮጵያ መንግስትም ማሰብ አለበት። በተለይ እኔ መንግስት ባለፈው ጊዜ ሙሰኞቹን ለማጥፋት ባደረገው እንቅስቃሴ የገጠመውን አደጋ ሁላችንም ስለምናውቅ አሁን ይሄ 10 ዓመት ወደኋላ አይደለም። አንድ ቀንም አዋጁ ከወጣበት ጀምሮ አስተምርሃለሁ፣ እስከዛሬ የበላው የጠጣው የዘረፍከው እጅ ከፍንጅ መረጃ burden of proof ነው አቃቤ ሕግ ካላገኘ በቀር የራሱ ጉዳይ። ምክንያቱም አደጋን ለመቀነስ፣ ተቃውሞን ለመቀነስ፣ በዚህ ላይ ቆርጦ ቀጥሎች፣ በሬ ወለደዎች በዚህ መንግስት ላይ ከተጀመረበት ጀምሮ እስከ ዛሬ መንግስትን ለመተካት ሳይሆን የሚጠሉትን ግለሰብ ለማጥፋት ከሚያደርጉት ሩጫ አንጻር እኔ መንግስት እንደዚህ አይነቶቹን አዋጆች በጥንቃቄ ማጠብ፣ ህጋዊ አሰራር ይቀጥል ማለት፣ ህገወጥ አሰራር ይቅር ማለት ንግድን ያፋጥናል፣ ግንኙነትን ያሳልጣል እንጂ ግንኙነትን አያበላሽም። እኔ ስገዛ ቅድም ወንድሜ እንዳለው መኪና፣ ቤት ያ ማን ነው? ከየት ነው ያመጣው? ንግድ ባንኮች ገንዘብ ሲያበድሩ፣ አሁን የገጠመኝ ነገር ሲያበድሩ እኔ ስራ አስኪያጅ፣ አንድ ስራ አስኪያጅ አለ። በጎን ገቡና የማህበሩ አባሎች አንድ ሶስት አራት ሆኖ ስራ አስኪያጁን ለውጠናል ብሎ ለንግድ ባንክ ይሰጣሉ። ለምንድን ነው የለወጥከው? ያ የተለወጠው ስራ አስኪያጅ ይምጣ፣ ከቀበሌ ይጻፍ፣ በአገር የለም ምንድን ነው አይልም። ገንዘቡን የሚያበድረውን ይካፈልና ይላል። ከዛ በኋላ ክርክር ውስጥ ይገባል። ስለዚህ እኔ በዚህ ጉዳይ ላይ መንግስትም ህዝብም አገር ማስቀጠል፣ ብዙሃኑን ጥቅም መጠበቅ እና ጥቂቶች የዘረፉትን ይዞ እንዲቀሩ ማድረግ ትክክል ስላልሆነ እኔ መንግስት በተለይ ይሄ ወደኋላ የሚባለው ነገር መንግስትንም ህዝብንም አገርን ወደኋላ ያስቀራል። ከወጣበት ጀምሮ ዓለም practice ነውና እኔ በእንደዚህ አይነት ቢተጋ ጥሩ ነው ነው የምለው።
እንግዶቼ ሰፋ ያለ ማብራሪያ ከህግ አይን ስለሰጣችሁኝ በራሴና በኢሳት ነጻ የህዝብ ሚዲያ ከልብ አመሰግናለሁ።
እኛም እናመሰግናለን።
እግዚአብሔር ይስጥልን።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው ኢሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን፣ ስለተከታተላችሁን ከልብ እናመሰግናለን።